በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መምህር ቀሲስ የሺዋስ የደብራችን አገልጋይ፣ ማኅሌታውያን ሊቃውንት፣ ካህናት፣ እንዲሁም ዲያቆናት፣ አረጋውያን አባቶቼ፣ እንዲሁም እናቶቼ፣ ወጣቶችና እንዲሁም ሕፃናት ሁላችሁንም በእግዚአብሔር ስም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ብለን እንድናመሰግነው ርኩሰትና መጠላለፍ፣ መገዳደል፣ መተማማት ከበዛበት ዓለም ለይቶ በቅድስናው አደባባይ በአውደ ምሕረቱ በአመስጋኙ በቅዱስ ያሬድ ፊት፣ በእናቱ በቅድስት ድንግል ማርያም ፊት፣ በጻድቃን በሰማዕታት በቅዱሳን መላእክት ፊት አብረን እንድንዘምርና ዘላለማዊ የሆነውን የእግዚአብሔርን ሐሳብ እንድንሰማ የሰበሰበን አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን።
አሜን።
እግዚአብሔርን ያየንባት መስታወታችን፣ ከመከራ ሥጋ ከመከራ ነፍስ የዳንባት እናታችን ቅድስት ድንግል ማርያም ልጇ በሰጣት ጸጋ የከበረችና የተመሰገነች ትሁን። ዓለሙን የናቁ ሰማዕታት፣ ጻድቃን፣ ቅዱሳን እግዚአብሔር በሰጣቸው ጸጋና ክብር የከበሩና የተመሰገኑ ይሁኑ። እንደምን አላችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላክ ፈቅዶና ወዶ ታላቁን ዐቢይ ጾማችንን ጾመን ከግማሹም አልፈን ስድስተኛው ላይ ደርሰናል። ለዚህ ያደረሰን አምላክ በድጋሚ የተመሰገነ ይሁን። ዝማሬውን ላቀረቡልን ለመምህራችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። መምህራችን በዝማሬውም በወንጌሉም በቅዳሴውም ይህን ሕዝብ የሚያገለግሉ መምህር ናቸው። ዛሬ ደግሞ እንደ አጋጣሚ ሆነና የመጋቢት ወር በጀታችን ሲያልቅ እንግዳ መጋበዝ እንግዲህ አቅም እየሰማች ነው አይደል? ይምጡና ይሸፍኑ፣ ዛሬ እርስዎ በጀት ይሁኑ ብለን በጀቱ ስላለቀ ነው። ያው ታውቋታላችሁ፣ በጀታችን ሲያልቅብን መደዳውን ጉባኤ ስለሆነ በሉ እንግዲህ ዛሬ እንግዳ መጋበዝ ስላልቻልን ይምጡና ይሸፍኑ ብለን እንዲሸፍኑ አድርገናቸዋል። በድጋሚ ቃለ ሕይወት ያሰማልን። መጨረሻ ላይ አብረን እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። ዛሬ የምንማማረው ወደኋላ 2014 ላይ 33 ዓመት ከ3 ወር ወደኋላ ተመልሰን ነው። እንደ እግዚአብሔር ቸርነት የዕለቱን ታሪክ ነው የምንማማረው። ቅድም በቅዳሴው በፊት ስለ እመቤታችን፣ ነገ እመቤታችን አምላክን የጸነሰችበት ቀን ነው። ስለ እሱ ተማምረናል። አሁን ደግሞ የዕለቱን ታሪክ እንማማራለን። Highlight ኡን ግን የነገውን ታሪክ ቅድም የተነጋገርነው፣ ምክንያቱም ሁላችሁም ቅድም አላችሁ ማለት አይቻልም። ነገር ግን የተነጋገርንበት ዓላማ መጋቢት 29 ቀን ዓለም የተፈጠረበት ቀን ነው ነው ባጭሩ። ማን የተፈጠረበት ነው? ዓለም። ይህ ዓለም ካለመኖር ወደ መኖር የመጣበት ነው። አሁን ፌስቡክ ላይ የተወለድኩበት ቀን ነው፣ ከጠባቡ ዓለም ወደ ሰፊው ዓለም፣ ከጨለማው ወደ ብርሃን፣ ዛሬ ምኔ ነው? ልደቴ ነው ይላሉ ልጆች። ሁሉም የአርቲስቱም፣ ዘማሪውም፣ ነጋዴውም፣ ባለስልጣኑ ሁሉም ልደቱን የማያከብር የለም። እየሰማችሁ ነው አይደል? ምኔ ነው እያለ ያከብራል። ልደቴ ነው። ልደት ማለት ምንድን ነው? መወለድ ነው አይደል? ከእናት ማህፀን ወደዚህ ዓለም መውጣት ማለት ነው። ይህ ዓለም ደግሞ ነገ ምኔ ነው እያለ ነው? ልደቴ ነው እያለ ነው። ልደቴ ነው። ከክርስቶስ መወለድ በፊት የነበረው 5500 ዘመን ነው። ስንት ዘመን ነው? 5500 ዘመን ነው። ከክርስቶስ ልደት በኋላ ደግሞ ያለው ዘመን ደግሞ 2014 ነው። እንግዲህ እንደኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም ከተፈጠረ ዘመን ከተቆጠረ ብለን የምንለው ይህንን ማስቀመጥ መቻል ነው። ደምሩት እስቲ ስንት ይሆናል? 2014 እና 5500 ስንት ይሆናል? 7900። 7000፣ 5 እና 4 ስንት ነው? ስንት ነው እኮ ታዲያ maths አትችሉም እንዴ? 2014 አዲስ ኪዳን፣ ብሉይ ኪዳን 5500 ስንደምረው 7900። አሁን እንደኛ እንደ ኦርቶዶክስ ተዋሕዶ ሃይማኖት ዓለም ከተፈጠረ ይሄ ነው። እንግዲህ ሳይንሱ ቢሊየን ቢሊየን ይላል። ተውት፣ እሱን አናወራውም እዚህ ጋር። ሳይንሱ መሬት ትዞራለች ይላል አይደል? ቤተ ክርስቲያን አስተምሮ ደግሞ መሬት የምትዞር ከሆነ የሁሉ ህንፃ መቆም አይችልም። ምክንያቱም ርደ ገሞራ ለምሳሌ በቤተክርስቲያናችን አስተምሮ ይሄ ዓለም ወደዚህ ዓለም የመጣበት ነው ስንል እንዴት አድርጎ አመጣው የሚለውን ነገር መውሰድ ግድ ነው። ዓለም እንደ አጠቃላይ ውሃ ነበረች ነው የሚለው። ምንድን ነበረች? ውሃ ነበረች። አሁን ውሃውን ከሶስት ከፈለው ነው የሚለው። ከስንት ከፈለው? ከሶስት። አንዱ ውሃ ከላይ የምታዩት ነው። ይሄ ጠፈር ብለን ሰማይ ብለን የምንለው አንዱ ውሃ እንደ ኮንክሪት ከላይ ሐኖስ የሚባል ነጠብጣብ ውሃ አለ። ከታይ ደግሞ የፀሐይ የጨረቃ የከዋክብት ብርሃን አለ። ከላይ ሐኖስ ያጠጣዋል እንደ እንትን እንዳይሰነጠቅ ማለት ነው። ከታይ ደግሞ የፀሐይ ብርሃን ይመገባል ማለት ነው። አሁን እኛ በሰውነታችን ሙቀት አለ፣ ቅዝቃዜ አለ፣ እሳት አለ፣ እንደገና ደግሞ ቅዝቃዜ አለ ማለት ነው። ይሄ ሰማይም እንደምናየው ከላይ ቅዝቃዜ አለ፣ ውሃ ይመገባል። ከታይ ደግሞ የፀሐይ ብርሃን ይመገባል ማለት ነው። እንደ ኮንክሪት ሆኖ ከላይ ሰማይ እንለዋለን፣ ጠፈር ማለት ነው። ሰማያት ግን ከዚያ በላይ ናቸው። ሰማይ ሰማያት ይላል። ሰባቱ ሰማያት የሚባሉት ከዚህ ይሄ ጠፈር ነው። ከላይ ናቸው ሰባቱ ሰማያት። እየሰማችሁ ነው አይደል? ይሄ ጠፈር ነው የሚባለው። አዎ እንትኖችም ባለሳይንሶችም ፕላኔቶቻችን እነከሌ እነከሌ እነዚህ በጠፈር ደርሰው መጡ ምናምን ይላሉ አይደል? እንደዛ ነው ማለት። ሰማይ ከላይ ነው፣ መድረስም አይቻልም። ጠፈር የሚሉት ይህንኛውን ነው አሁን ያልኳቸው እንደ ኮንክሪት ከላይ በዝናብ በውሃ ከታች በፀሐይ ብርሃን የተቀመጠውን ነው። እንግዲህ ጠፈር ደርሰን መጣን፣ ማሽላ በቀልን፣ እሸት በላን፣ ቤት ሰራን፣ ኖርን፣ ይህን ያክል ዓመት ኖርን የሚሉት እዚህ ላይ ነው ማለት ነው። እንግዲህ ያንን እግዚአብሔር ይወቀው። እየሰማችሁ ነው አይደል? እግዚአብሔር ይወቀው። ወደ ታች ስንመጣ ግን አሁን አንዱ ውሃ ከላይ ካለ ሁለተኛው ውሃ ደግሞ ውቅያኖስ የሚባል ዳር ላይ ነው ያለው። ዳር ላይ ያለው የመሬት ጫፍ ላይ ነው ያለው። ክረምት ሲመጣ እግዚአብሔር ዝናብ ማዝነብ ሲፈልግ ትንሽዬ ደመና ምን ያደርጋል? ወደ ውቅያኖስ ይልካል። ያቺ ደመና ውቅያኖስ ላይ ትወርድና ዝናቡን ወደ ሰማይ ይዘው ትወጣለች። ዘይገለብቦ ለሰማይ በደመና፣ በደመና ሰማይን የሚሸፍነው እግዚአብሔር ነው። ምን ይላል? ያወርዶ ውስተ ቀላይ ወያወፅኦ ውስተ ሰማይ ይላል። አባ ጊዮርጊስ ዘጋስጫ ደመናውን ወደ ውሃው ወደ ውቅያኖስ ያወርደዋል አለ። ይቀጥልና በደመና ውቅያኖስ ላይ ውሃ ይቀዳና ወደ ሰማይ ይወጣል አለ። ወደ ሰማይ ከወጣ በኋላ ኢትዮጵያ ላይ ከሆነ የሚዘንበው ኢትዮጵያ ላይ፣ አሜሪካ ከሆነ አሜሪካ፣ ደቡብ አፍሪካ ከሆነ ደቡብ አፍሪካ ላይ የወጣውን ዝናብ ይልከዋል፣ ይወርዳል ማለት ነው። ከዚህ በኋላ የወረደው ዝናብ እህል ያበቅላል፣ በፀሐይ ደግሞ አብስሎ እግዚአብሔር ይመግባል ማለት ነው። አሁን ብዙ ጊዜ ሰዎች ይጨነቃሉ። ዝናብ ከየት ይመጣል? አባይ ጎደለ፣ ተከዜ ጎደለ፣ ቆቃ ጎደለ ወዘተ እንላለን እንደ ሰው ሰውኛ። ግን እነዚህ እንድናያቸውና ተስፋ እንድናደርጋቸው ነው እንጂ በዝናብ የሚመግበን ኢትዮጵያ ላይ ባለ እንትን አይደለም። እየሰማችሁ ነው አይደል? እነዚህ የጓሮ የአትክልት ስጦታዎች፣ ፍጆታዎች ናቸው። ለአትክልት የምንጠቀማቸው ናቸው እንጂ ዝናብን የሚያመጣው ውቅያኖስ ከተባለ የተከፍሎ የተቀመጠ እስከ ዓለም ፍጻሜ ዓለምን እንዲያገለግል ሆኖ የተቀመጠ ውሃ አለ። ሁለተኛው ይሄ ነው። ሶስተኛው ከመሬት በታች ነው። አሁን እንግዲህ ስለ ነገ ነው እያወራን ያለ ነው። ወደ ርዕሳችን አልተመለስንም። እየሰማችሁ ነው አይደል? ዓለሙን ሲፈጥረው ውሃውን ውሃ የነበረውን ዓለም እንደ ቤተክርስቲያናችን አስተምሮ ከሶስት ከፈለው ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ ተመልከቱት። ውሃውን ከፈለው ነው የሚለው። መዝሙር 33 ላይ ምን ይላል? ሣህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንዐ ሰማያት። የእግዚአብሔር ቸርነት ዓለምን መላ፣ ሰማያትም በእግዚአብሔር ቃል ጸኑ። አሁን ይህ ሰማይ በእግዚአብሔር ቃል ነው የጸናው ማለት ነው። ምሰሶ የለውም። በነገራችን ላይ በእግዚአብሔር ቃል ባይጸና ኖሮ ምሰሶ የለው፣ ወጋግራ የለው፣ ዝቅ ዝቅ እያለ ቢመጣ የት ትደርሳላችሁ? የእኛ ቤት ዝቅ ዝቅ እያለ ቢመጣ ወጥተን ሩጠን እናመልጣለን። ቤት ቢቃጠልም ሩጠን እናመልጣለን። ሰማይ ዝቅ ዝቅ እያለ ቢመጣ ግን ወዴት ይመለጣል? ሩጦ ማምለጥ ይቻላል? አይቻልም። ከሰከረ ሹፌር ወዲያና ወዲህ የግድምድሜ ሩጠን ልናመልጥ እንችላለን። ፍሬን ከበጠሰ መኪና ልናመልጥ እንችላለን።
አንደኛ 13ቱን
ነገር ግን ሰማይ ዝቅ ዝቅ እያለ ቢመጣ ግን ማምለጫ አለ እንዴ? የለም። እግዚአብሔር ይጠብቀን ሁላችንን።
አሜን።
ስለዚህ አሁን ከዚህ ይሄ መሬት ነው። ከመሬት ቀጥሎ ውሃ ነው። አንዱን ውሃ ያደረገው አንዱ ከሰማይ፣ አንዱ ውቅያኖስ፣ ሶስተኛ የመጨረሻው ከዚህ ከመሬት ቀጥሎ ነው ያለው። የሚገርመው ነገር በመዝሙር 135 ላይ ዘአጽንዓ ለምድር ዲበ ማይ ይላል።
ይህ የምናየው መሬት በውሃ ላይ ነው የተመሰረተው። በውሃ ላይ አያችሁ፣ አይደንቅም? የእኛ ሰውነትም ውሃና አፈር ላይ ነው የተመሰረተው። ውሃ፣ እሳት፣ ነፋስ፣ መሬት፣ እነዚህ አራቱ ማህበራት ናቸው ሰው ያደረጉ። ሌላው ሶስት ማህበራት አሉ። ነባቢት የምትናገር፣ ለባዊት የምታስተውል፣ ሕያዊት ዘላለማዊት የሆነች ነፍስ። እነዚህ ሰባት ማህበራት አንድ ላይ ሆኑና ምን ተባሉ? ሰው ተባሉ። ታየው ሰው። እኛ የማርያም ማህበር፣ የመድኃኔዓለም ማህበር፣ የዮሐንስ ማህበር እንላለን። ይሄ ማህበር ምንድን ነው? ስሙ በዮሐንስ ነው። ነገር ግን 7 8 ሆነን እስከ 35 50 ሆነን ተሰብስበን ማህበር እንገባለን ማለት ነው። የእኛ ሰውነት ላይ ደግሞ ሰባት ማህበራት ናቸው። ስንት ማህበራት ናቸው? ሰባት ናቸው። የሚገርማችሁ ነገር አራቱ አንድ ናቸው፣ የስጋ ባህሪያት ናቸው። ሶስቱ አንድ ናቸው፣ የነፍስ ባህሪያት ናቸው። ከነዚህ ውስጥ አንዱ ከጎደለ ምን ይሆናል ማለት ነው? ለምሳሌ ብንወስድ አንድ ሰው ሞተ የምንለው መጀመሪያ ላይ የሚወጣው እስትንፋስ ነው። የነፍስ ባህሪ ወጣ ማለት ነው። ይቀጥልና ምን ይወጣል? እሳት ነው የሚወጣው። እሳትነት ምን ይቀራል? ቅዝቃዜ ይቀራል። ከዚህ በኋላ ውሃነቱ ይደበዝዝና ወደ አፈርነቱ ይመለሳል ማለት ነው። ማህበሩ ፈረሰ ማለት ነው። ማህበሩ ሰማያዊና መሬታዊ ነበረ። ሰማያዊው ነፍስ ነው፣ መሬታዊው ስጋ ነው። ነፍስና ስጋ ከተለያዩ ነፍስ ወደ ፈጣሪዋ ትመለሳለች። ስጋ ደግሞ አቶ ከሌ ትናንትና ወደ ቤተክርስቲያን ሄደን ነበር፣ ዛሬ ላይ ግን ወደ ዮሴፍ ሲሄድ ምንድን ነው አስከሬኑ ሄደ ነው ምንለው። አለቀ። መሬታዊውና ሰማያዊው ማህበር ፈረሰ። ህፃናቱ ይጫወቱ ይጫወቱና ምንድን ነው የሚሉት? ነገር ደፈረሰ ጨዋታው ፈረሰ ይላል ማለት እንደዚያ ነገር ነው። በቃ ስጋና ነፍስ ሲለያዩ ጨዋታው ፈረሰ ነው። በቃ አለቀ። ነፍስም ወደ ላይ ትሄዳለች፣ ስጋም ወደ አፈርነቱ ይመለሳል ማለት ነው። ስለዚህ የነገው ቀን ውሃ ወደ በሶስት የተከፈለበት ቀን ነው ማለት ነው። ምንድነው ንገሩኝ እስቲ። ውሃ በሶስት አንዱ የት ላይ ነው ያለው? ከሰማይ፣ አንዱ ደግሞ ዳር ውቅያኖስ፣ ሶስተኛው ከመሬት ቀጥሎ። በነገራችን ላይ አሁን ሲቆፈር ወደ መሬት ወደ ውስጥ የምናገኘው ምንድን ነው? ውሃ ነው። ስለዚህ ለመሬት ቅርቡ ውሃ ነው። ከውሃ ቀጥሎ ደግሞ ምን አለ? እሳት አለ። ምልክቱ ምንድን ነው? ከታች ከእሳት ቀጥሎ ነፋስ አለ። ነፋሱ እሳቱን ሲመታው እሳቱ ውሃውን ሲያፈላው መሬት ምን ይሆናል? እሳተ ገሞራ ያመጣል። ይህን መተሐራ አካባቢ እንደገና ደግሞ አፋር አካባቢ ሄዳችሁ ስታዩ ይሄ ይገለጣል። በአንዳንድ በዚህ በሰሜኑም አካባቢ አንዳንድ ጊዜ እግዚአብሔር ሲቆጣ እንደዚህ ያደርጋል። ያው እንደዚህ እንደ ሩሲያ፣ እንደነ ቻይና፣ እንደነ አሜሪካ በሰማይ የሚበር በምድር የሚሽከረከር የሚሳኤል ምናምን ምናምን እግዚአብሔር አያስፈልገውም፣ አያስፈልገውም። ይህ ሁሉ ድካም አያስፈልገውም። ይህ ሁሉ የመሳሪያ ጋጋታ እግዚአብሔር አያስፈልገውም። አዎ ለምሳሌ 14 ነፋሳት አሉ። እኛ የምንመገባቸው አራት ነፋሳት ናቸው። እየሰማችሁ ነው አይደል? ገበሬው ምርቱን ለመለየት፣ እናቶቻችን ገለባውንና ስንዴውን ለመለየት፣ ፍሬውን ለመለየት፣ እንደገና ደግሞ ስጦ ለማድረግ ወዘተ የምትጠቀሙበት የምንጠቀምበት ይሄ ዛፎች ወዳና ወዲህ የሚሉበት የምንተነፍሰው እንዳጠቃላይ ግን አራቱ ነው። ሌላው ግን የመዓት ነፋስ ነው። አንድ ቀን ውጣ ሲለው ምን ይሆናል ማለት ነው? ሁሉም በየመንኮራኩሩ ሲወጣ ዓለም በነፋስ ትታረሳለች። አለቀ። አሁን እዚያ እንትን አያስፈልግም። ይሄ ምንድን ነው የምትሉት? በየመንገዱ ያለው ይሄ እስካቫተር ወይም ደግሞ ዶዘር ምናምን አያስፈልግም። ነዳጅ ፍለጋ የሚሄድ ጥበበኛ የለም። ነፋስን ይጠራል። ዘይጼውዖ ለማይ በቃሉ አዎ ወይክዕዎ ውስተ ገጸ ለምድር፣ ውሃውን ጠርቶ በደመና አድርጎ በመሬት ላይ እንዲወርድ የሚያደርገው አምላክ ነፋሱን ይጠራና ዓለምን ረሰው ይላል። ነፋስ ተራራው ሜዳ ያደርገዋል፣ ውሃውን ይሞላዋል። ሰውና አፈር፣ ተራራና ሰው አንድ ላይ ይደበላለቃሉ ማለት ነው። ይሄ ነው የነገው ቀን፣ ይሄ ነው ማለት ነው። ዓለም የተፈጠረበት ቀን ነው ማለት ነው። አዎ ከነገ ጀምሮ ከመጋቢት 29 ጀምሮ ለ6 ቀን 22 ስነ ፍጥረት ተፈጥረዋል። እሑድ 7፣ ሰኞ 3፣ ማክሰኞ 3፣ ሮብ 3፣ ሐሙስ 3፣ ዓርብ 3፣ 22 ናቸው። እነዚህ ሰዎች እነዚህን ፍጥረታት እግዚአብሔር ፈጥሯል እየወገን እየወገኑ። አሁን መጨረሻ የተፈጠረው አዳም ነው። አዳም ቢበድል አዳምን ለማዳን እነሆ እንደገና 5500 ዘመን ሲፈጸም በዚሁ ቀን በነገው ቀን ማለት ነው ከድንግል ማርያም ተጸነሰ። ሁለተኛው ይሄ ነው ደግሞ እንግዲህ ዓለምን በፈጠረበት ቀን ዓለምን ለማዳን ተጸነሰ። ዓለምን ለማዳን መጋቢት 29 ቀን የተጸነሰው አምላክ ታኅሳስ 29 ቀን ተወለደ። ታኅሳስ 29 ቀን የተወለደው አምላክ ዓለሙን ለማዳን መጋቢት 27 ቀን ትናንትና መስቀል ላይ ተሰቀለ። አሁን ርዕሳችን ያለው እዚህ ላይ ነው። እንግዲህ ወደ ዋናው ሀሳባችን እንገባለን። እግዚአብሔር ከሁላችን ጋር ይሁን። አሁን ርዕሱን ልስጣችሁ።
የማቴዎስ ወንጌል ምዕራፍ 27 ቁጥር 64 ላይ እንዲህ ይላል፣ ትዝ አለን ይላል ቃሉ። እስኪ ተናገሩ፣ አይሰማኝም። ትዝ አለን። ይህን ቃል የተናገሩት አይሁድ ናቸው፣ ፈሪሳውያን ናቸው፣ ጸሐፍት ናቸው። እስኪ ድገሙት። ምንድን ነው ያሉት? ትዝ አለን። ምዕመናን እስኪ እንደው የሕፃንነት ጊዜያችሁ ትዝ ይበላችሁ እስቲ። አረጋውያን የወጣትነት ጊዜያችሁ ትዝ ይበላችሁ እስቲ። ተማሪዎች የትምህርት ጊዜያችሁ ትዝ ይበላችሁ እስቲ። ሕፃንነት አፈርና ውሃን አገናኝቶ ማቡካት፣ ድንጋይ መፍለጥ፣ እናትን ማስቸገር፣ በእናት ጀርባ መሆን፣ ወጣትነት፣ አዎ የሚጠቅመውና የማይጠቅመውን ለይቶ አለማወቅ፣ ሽምግልና፣ በሁለት እግር ሲሄዱ የነበረው ወደ ሶስት እግር መዞር፣ ምርኩዝ መያዝ፣ ይሄ ትዝ ይበለን እስቲ። የሚገርመው ሶስት ዓለማት አሉ። 20 ዓለማት ናቸው፣ ግን በጥቅል ሲመጣ ሶስት ዓለማት። የእናት ማህፀን ዓለም ይባላል። 9 ወር ከ5 ቀን ዓለም ነው የእናት ማህፀን። ረሃብ የሌለበት፣ ጽም የሌለበት፣ ይሄ መጥቆር መክሳት የሌለበት ዓለም የእናት ማህፀን ዓለም እኮ ነው። ለዚህ እኮ ነው ዓለም ለእናት ዋጋ አይተመንላትም ይላል። 9 ወር ከ5 ቀን የበላችውን በመብላት የጠጣችውን በመጠጥ ቅዝቃዜዋ ቅዝቃዜ፣ ሙቀቷ ሙቀት፣ ሁለመናዋ ሁለመናዋ ለእናት እያለ ዓለም እንኳን ቤተ ክርስቲያን እንኳን ሃይማኖት ዓለም በራሱ ለእናት አዎ ምንም ዋጋ አይመዘንላትም ብሎ ሲናገር ዓለም በራሱ ሲጮህ እንሰማዋለን። ቤተክርስቲያን ደግሞ ከዚህ በላይ ናት። ከዚህ በላይ ከዓለሙ ቋንቋ በላይ ስለ እናት አዎ የእናት ልመና ፊት አያስመልስም፣ አንገት አያስቀልስም። እናት እናት ናት ብላ ቤተክርስቲያን ታስተምራለች። ይሄ ብቻም አይደለም። ጽላቱ ላይ ይሄ ካህናቱ የሚሸከሙ ጽላት ላይ ስታዩ እናትህን አክብር ነው የሚለው ጽላቱ እኮ። እስኪ ሁላችሁም ተናገሩ፣ እናትህን በሉ አክብር። ይሄ እኮ ነው። እናቱን በእርግጫ ብሎ ሄዶ ሃይማኖት አለ እንዴ? አባትን ገፍትሮ ጥሎ ሄዶ ሃይማኖት አለ እንዴ? ሃይማኖት እኮ ከራስ ነው የሚጀምረው። አባትን አክብሮ እናትን አክብሮ እንጂ ዞር በይ ዞር በል ብሎ ሂዶ ሃይማኖት የት አለ? ፖለቲካ እንጂ። አዎ ሃይማኖት ክዶ ሃይማኖት የት አለ? ሃይማኖት አሽቀንጥሮ ሃይማኖት የት ይገኛል? እንዴት ሊሆን ይችላል? ሃይማኖት እኮ ከእግዚአብሔር፣ ሃይማኖት እንተ እምኀበ አብ ተፈጥረት ኀበ ወልድ ታፈጽም ኀበ መንፈስ ቅዱስ ትትፈጸም እኮ ነው የሚለው። ሃይማኖት ከአብ ዘንድ ተፈጠረች። አዎ በመንፈስ ቅዱስ ጸናች፣ ወደ ወልድ ታደርሳለች። ሃይማኖት እኮ የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። ስለዚህ አሁን ሰዎች ሀብት ስላላቸው ተደራጅተው አንድ ሃይማኖት፣ ይሄ ዕቁብ ነው፣ ይሄ ባልትና ነው። ሰዎች ጥበብ ስላወቁ ዶክተር ስለሆኑ ምንድን ነው ተሰባስበው አንድ ሃይማኖት ነው። ይህ አይደለም። የሃይማኖት ፋብሪካ የለም፣ የለም። ሰዎች እነሆ ብዙ ነገር ስላወቁ ስለመጠቁ ተሰባስበው ይህን እናምልከው ብለው ተሰብስበው ይህ አይሆንም። ለጊዜው ሊመስለን ይችላል፣ ግን አይደለም፣ አይደለም። አሁን ለጊዜው የእንጀራ ጉዳይ ነው። አንዳንዱ አዎ ሰርቆ ይኖራል፣ አንዳንዱ ነግዶ ይኖራል፣ አንዳንዱ ሰርቶ ይኖራል፣ አንዳንዱ ደግሞ በተለያየ መልኩ እንጀራ ትበላለች እንደምናውቀው። አዎ ወደ ቤተክርስቲያን ሊሳለሙ የሚመጡ አሉ፣ ሊሰርቁ የሚመጡ አሉ፣ ሊያመሰግኑ የሚመጡ አሉ፣ እንደገና ደግሞ ሊረግሙ የሚመጡ አሉ። አዎ ሊሰጡ የሚመጡ አሉ፣ ሊቀሙ የሚመጡ አሉ። ያው ጊዜ እናውቀዋለን። ባለፈው አንድ ጊዜ አንዲት እህታችን 9,000 ብር እዚህ ለህንፃው ልትሰጥ ስትመጣ እዚህ በሩ አካባቢ ላይ መነተቧል። እዚህ ግቢ እኮ ነው ለቅዱስ ያሬድ ለህንፃው እኮ ነው የመጣችው። ምንም ችግር የለም። ከቤትሽ ይዘሽው ስትመጪ ቅዱስ ያሬድ እግዚአብሔር ያውቃል። በቃ እንደሰጠሽ ቁጠሪ ብለን አጽናንተን ሌላ ነው። እየሰማችሁ ነው አይደል? እውነትም ነው። ይዛ መጣለች። ተከታትሎ እዚህ በሩ ላይ ሰው ሲጋባ መነተፈና ነው። አያችሁ፣ ብዙ አለ፣ ነገር መንታፊ አለ፣ ሐሜተኛ አለ፣ ብዙ የሚያመልክ እየመሰለ ብዙ ብዙ ነገር አለ። ስለዚህ ትዝ ሊለን የሚገባ ብዙ ነገር አለ።
አሁን ምንድን ነው የሚለው እዚህ ጋር? ትዝ አላቸው ይላል። እስኪ ሌሎች አንድ ሁለት ቃላቶች እናምጣ። በዚህ በማቴዎስ ወንጌል ምዕራፍ 21 ላይ በመዋዕለ ስብከቱ ኢየሱስ ክርስቶስ ከሐዋርያት ጋር ሲወጣ ሲወርድ ከደብረ ዘይት ወደ ኢየሩሳሌም ሲወርድ ከዕለታት በአንድ ቀን ተራበ ነው የሚለው። እግዚአብሔር ምግብ አይራብም። የሚራበው እኔንና እናንተ ነው። ሰው ነው የሚራበው እግዚአብሔር። እየሰማችሁ ነው አይደል? እኛን እንጀራ ይርበናል። እሱ ግን ምንድን ነው የሚለው? ሰው ማጣት ነው የሚለው። ተራበ። ምክንያቱም ወደ ወገኖቹ ሲመጣ ወገኖቹ ባዕድ አምልኮት ይዘው ነው የጠበቁት። ይልቁንም የሉቃስ ወንጌል ምዕራፍ 15 ላይ ቁጥር 1 እንደምናየው ምን ይሉታል? ያሙት ነበረ ይላል። ምን ይሉታል? ያሙታል። እኔ ይገርመኛል። አሁን አንቺ ብትታሚ አንተ ብትታማ አይደለም። ይህ ዓለም እኮ መድኃኔዓለምን አምቷል እኮ። የዮሴፍ ልጅ ነው ብለው አምተውታል። አስማተኛ ነው ብለው አምተውታል። እየሰማችሁ ነው አይደል? አዎ። ብዙ ያላሉት ነገር የለም። እና አሙት። እነዚህ ምን አሉ? ይበላል አሉ። ምን ይላል? ይበላል፣ ይጠጣል አሉ። አሜት ይበላል ይጠጣል አሉ። አይከ መሃይምናን ወመጸብሓን የድሃዎች ወዳጅ ነው አሉ። የምኖች ወዳጅ ነው? አሁን ይሄ ኃጢአት ነው። የድሃዎች ወዳጅ ነው። አዎ፣ ድሃዎችን ይቅር ይላል። ድሃዎችን ሰብስቦ ይመግባል። ኃጢአተኞችን ይቅር ይላል። ኃጢአተኞችን ምን ይላል? ይቅር ይላል። አዎ በእርግጥ ነው። ይህ ዓለም እንደው ታክሲ ውስጥ እናየው የለ አንድ አሮጌ ልብስ የለበሰ ሰው ቢመጣ እኮ እዚያ ልብሳችሁን ጠጋ ጠጋ ያለ የምታደርጉት አሮጌው እንዳይነካችሁ አቧራ እንትን ያለው እውነት እንደው እንበል ከተባለ እዚያ አሁን የዚህ አካባቢ እንትን አለ፣ ጋራዥ አለ። ጋራዥ ውስጥ የነበረ አንድ ቱታውን እንደለበሰ መጥቶ ከተቀመጣችሁበት ወንበር ላይ ጠጋ ቢላችሁ ራ ነው የምትሉ አይደል እንዴ? ይባላል እኮ ማን ይጠጋልስ? አያችሁ፣ መድኃኔዓለም ግን እዚያ ጋር የተጠጋው እኮ አቧራ ለብሰው ከተቀመጡት ጋር አያችሁት። ማቴዎስ ገበያ በር ላይ ቁጭ ብሎ ግብር የሚቀርጽ ነው። ነፋሱ አቧራው የሚተንበት ሄዶ እኮ ና ብሎ ወደ ቤቱ ይዞ ገባ። ስለዚህ ምን አሉት? አሙት ነው የሚለው። አዎ እሱ ግን ምንድን ነው ያላቸው? የመጣሁት ጻድቃንን ልጠራ አይደለም ኃጢአተኞችን ላጸድቅ ነው። ጻድቃንማ ከስራቸው ጸድቀዋል። ጻድቅማ ከስራው እስመ ለነ ለኃጥአን ለእመ መሐርከነ ውእተ አሚረ ትሰመይ መሐሪ ወለጻድቃንሰ ምግባሮሙ ትምሄሮሙ። አዎ ጻድቃንን ከስራቸው የተነሳ ትምራቸዋለህ። እኛን ኃጥአንን ስትምረን ያን ጊዜ መሐሪ ትባላለህ። ሁላችንም ይማረን መድኃኒዓለም። ያን ጊዜ እድል የሌለበት የለም። እኔም እዚህ ጋር የቆምኩት በእግዚአብሔር ቸርነት ነው። እናንተም እዚህ ጋር የተቀመጣችሁት በእግዚአብሔር ቸርነት ነው። እውነት ነው አይደለም? እግዚአብሔር መሐሪ ስለሆነ ይቅር ባይ ስለሆነ እናውቀው የለ የእኛንማ ጭካኔ ብድር አበድረን ወር ካለፈ የሰውዬ ሊቀማኝ ነው እንዴ ብለን እኮ ሶስት አራት አማላጅ ነው የምንልከው አይደል እንዴ? እዚያ በኋላ ደግሞ የስልክ ጋጋታ፣ እዚያ በኋላ ደግሞ ወደ ፖሊስ ጣቢያ፣ እዚያ ወደ ፍርድ ቤት። ቀን እንኳን አንሰጥም እኮ እናንተ። ቀን የሰጠን ማን ብቻ ነው? እስኪ ንገሩኝ እስኪ። እግዚአብሔር እኮ ነው ቀን የሰጠን። እኛንማ ጭካኔ እናውቀዋለን። አዎ ይህ ሰውዬ እንደው ቢቸግረው ነው ያልከፈለኝ፣ ቢኖረው ኑሮ ይከፍለኝ ነበር አንልም እኮ፣ አናስተውለውም። እስኪ እንደው ማስተዋል ያድለን ለሁላችንም እግዚአብሔር። እና ከደብረ ዘይት ወደ ኢየሩሳሌም ሲወርዱ ኢየሱስ ክርስቶስ ተራበ። ሲራብ የበለስ ቅጠል አየ ነው የሚለው። የበለስ ቅጠል አየ። ተርቦት ወደ ቅጠሉ አጠጋ ሲል ፍሬ አልነበራትም። ለዘላለም ፍሬ አይገኝብሽ አላት። ምን አላት? ለዘላለም ፍሬ አይገኝብሽ አላት። አሁን ይህን ብሎ ሄዱ። ወደ የት ሄዱ? ወደ ደብረ ዘይት ወጡ። ከደብረ ዘይት አድረው ጧት ሲወርዱ በለሷ ደርቃለች። በለሷ ደርቃለች። ማን የረገማት ንገሩኝ እስኪ። የመኖራችን ምስጢር ማን እስከፈቀደ ድረስ ነው? እግዚአብሔር እስከፈቀደ። አሁን እከሌ እገልሃለሁ፣ አባርራለሁ፣ አሳድራለሁ ውሸት ነው። የሚያኖረን የሚገለን ማን ነው? ንገሩኝ እስኪ። እግዚአብሔር ነው። እግዚአብሔር የሚጠብቀውን ሕዝብ ማንም ሊገለው አይችልም። አዎ ትሞታለህ። አንዳንድ ጊዜ አሁን መርካቶ ሄዶ አንድ ሰው ቢሞት እቤቱ ቢሆን ኑሮ አይሞትም ነበር እንላለን አይደል? ይሞታል እንጂ ቀኑ ከሆነ ቀኑ ነው። አዎ ወደ ሆስፒታል ባይሄድ ኑሮ፣ ወደ ግሸን ባይሄድ፣ ወደ ቁልቢ ባይሄድ፣ መንገድ ላይ አይደለም እዚህ በሩ ላይ ይሞታል። ቀኑ ቀኑ ቀን ነው። በቃ ቀን ቀን እና ጴጥሮስ ትዝ አለው ይላል። ምን አለው? አስተውሉ። እዚያ ጋር እሳችን ትዝ አላቸው ነው አይደል? ትዝ አላቸው። እዚህ ጋር ደግሞ ጴጥሮስ ትዝ አለው። ምኑ ነው ትዝ ያለው?
ወደ በለሷ መድኃኔዓለም እንደሄደ ምን ፈልጎ? ፍሬ። ፍሬ አገኘ አላገኘም? አላገኘም። ፍሬ ስላላገኘባት ምን አላት? ለዘላለም ፍሬ አይገኝብሽ። ምን በይ ማለት ነው? ድረቂ ማለት ነው። አዎ አሁን ያ ትዝ አለው ነው የሚለው። በለስ የተባለ የሰው ልጅ ነው፣ የሰው ልጅ ነው። ፍሬ የተባለ ምግባር ነው፣ ስራ ነው፣ ስራ ነው። መጾም፣ መጸለይ፣ መመጽወት፣ መስገድ፣ ሰላምን፣ ፍቅርን፣ ይቅርታን፣ ምሕረትን፣ ደግነትን፣ ርኅራኄን ገንዘብ ማድረግ ነው። ይሄ ነው ፍሬ ማለት። አንድ ገበሬ እግዚአብሔርን አምኖ በጎተራ ውስጥ ያለውን እህሉን ማሳ ላይ ይበትናል። ይበትንና ይተኛል፣ ይነሳል፣ ያርማል፣ ያሳርማል፣ የአረም መድኃኒት ይረጫል፣ እንስሳት እንዳይበሉበት ያጥራል። መጀመሪያ ቡቃያውን ያያል። ከዚያ ቀጥሎ ልምላሜውን ያያል። ከዚያ ቀጥሎ አበባውን ያያል። ከዚያ በኋላ ፍሬውን ያያል። ከዚያ ያጭዳል። ከዚያ ይከምራል። ከዚያ ይወቃል። ገለባውን ለከብቶቹ ፍሬውን ወደ መጋዘን ያስገባል ማለት ነው። የድካሙን ዋጋ ፍሬውን አገኘ ማለት ነው። አሁን የኛ ገበሬ ማለት መድኃኔዓለም ነው። በነገው ዕለት አሁን ዓለሙን ፈጥሮ እኛን የፈጠረ መድኃኔዓለም ከእኛ ምን ይፈልጋል? ፍሬ። የምን ፍሬ? አዎ የምግባር ፍሬ። እምነትንና ስራን ያዕቆብ 2 ላይ እምነትንና ስራን ለይተህ አሳየኝ። ሃይማኖታችን ኦርቶዶክስ ነው አይደል? ኦርቶዶክስ ነው። ስራችንስ እንዴ? ኦርቶዶክስ ነው እኮ። አሁን እኔ እንደው ከሌላ አልቻልኩም። የሆነ ቦታ ላይ እዚህ ዛሬ ተረኛ ስለሆንኩ እየሰማችሁ ነው አይደል? አስቀድሼ መራቅ አልፈልግም። እዚሁ ተረኛ ነኝ አልኩና የሆነ ቦታ ገባሁ። እዚህ ቦታ ማለት ነው አንገቱ ላይ የዶሮ ማነቂያ የሚያክል ገመድ ያለው ሰውዬ ስጋ ሲበላ አላየሁትም። እየሰማችሁ ነው አይደል? ይሄ ነው እንግዲህ ሃይማኖቱ ምንድን ነው? ንገሩኝ እስኪ። ኦርቶዶክስ። እንደ ኦርቶዶክስ ከሆነ አሁን ጾሙ ማን ነው? ንገሩኝ እስኪ። አብይ ጾም። በአብይ ጾም ስጋ የሚበላ ሰው ኦርቶዶክስ ነው? እንዲህ አፋችሁ ሞልታችሁ ተናገሩ እንጂ ኦርቶዶክስ ነው? ሊሆን አይችልም። ሊሆን አይችልም። እንዴት ሊሆን ይችላል? አዎ። ለዚህ ነው ቅጠሉ ምና ፍሬ የለውም፣ ፍሬ አይገኝም ባለው ነው። አሁንም እንዲህ አይነት ፍሬ የሌላቸው ክርስቲያን መሰሎች አሉ። የጥምቀት ነጭ ለብሰው ሲያነግሱ የሚውሉ፣ የፋሲካ ደግሞ ሳይጾሙ ሩጠው አስቀድሞ ዶሮ የሚያርዱ፣ ሳይጾሙ እኮ ነው ቶሎ ብለው። ይገርመኛል። አብይ ጾም ግጥም እያደረጉ ሲበሉ እንደገና ቅዳሜ ደግሞ ይህን ጊዜ ገና አርደው የዶሮ ድምፅ የሚያሰማሉ። ሳይዳሩ ሙሽራ ሳይጾሙ ፋሲካ ከየት አለ? እንዴት ሊሆን ይችላል? አይሆንም። ስለዚህ ትዝ አለው ማን ነው? ጴጥሮስ። ምኑ? ክርስቶስ የረገማት ቅጠል ደረቀች ነው። ክርስቶስ የረገመው ሕይወት አይኖርም። ይሁዳ ምንድን ነው ያለው? በዚህ ሁል ጊዜ የስቅለት ዕለት ምንድን ነው? ለይሁዳ ውሉዱ ወውሉደ ውሉዱ ይደምሰስ አይደል? አለቀ። የምንኖረው እርሱ ኑሩ እስካለን ድረስ ነው። እሱ በቃ ካለ በቃ። ሌላው የማቴዎስ ወንጌል ምዕራፍ 26 ቁጥር 70 ላይ ደግሞ ራሱ ጴጥሮስን እንደ አሁን ጴጥሮስ እዚህ ጋር ትዝ አለው የቅጠል ጉዳይ የፍሬ ጉዳይ ነው። እዚህ ጋር ደግሞ የራሱን እንደ በምሴተ ሐሙስ ሐዋርያቱን 13 12ቱን ሐዋርያት ሰብስቦ ነገ የሚቆረሰው ሥጋዬ የሚፈሰው ደሜ ይሄ ነው አለና ቆርሶ አመገባቸው፣ አጠጣቸው። ይህን ካለ በኋላ እረኛው ይመታል፣ መንጋዎቹ ይበተናሉ አለ። አዎ እናንተ ግን ተግታችሁ ጸልዩ አለ። እስኪ ቋንቋ ተናገሩ። ተግታችሁ ምን በሉ?
ተግታችሁ ጸልዩ።
ምዕመናን ጸልዩ፣ እንጸልይ። እግዚአብሔር ይርዳን። አሜን በሉ።
አሜን።
ማን ይርዳን?
እግዚአብሔር።
እግዚአብሔር ይርዳን። እኔ ትናንት እዚህ እስከ 3 ሰዓት ቆይቼ ይሄኛው ሲጀመር ሌላ ቦታ እዚህ ወደ ተጋብዤ ስለነበር ሌላ ወደ ምሕረት ላይ ነበርኩኝና የሚገርመው አሁን የትናንቱ መድኃኔዓለም ላይ የተገኘው ሕዝብ ሁልጊዜ ቢገኝ ምን አለበት? ጠጠር መጣ ያልነበረ ምን የነበርኩበት ቦታ እዚህ ያለውን የራሴን ደብር አስተካክዬ ምን ብዬ ዘማሪያኑ ባለማሲንቆ የተጋበዙ መምህር ሲደርሱ ከ3 ሰዓት በኋላ በራይድ የሄድኩት ወደ ሌላ ቦታ ተጋብዤ ማለት ነው። እዚህም ያለውን ሕዝብ አይቼዋለሁ እንዴት እንደነበረ፣ እዛም ደግሞ አይቼዋለሁ። ግን ሁልጊዜ የክብረ በዓል ሰዎች ባንሆን ሁልጊዜ ክርስቲያኖች ቢያደርግንስ መድኃኔዓለም? በዓመት መጋቢት 27፣ ጥቅምት 27 ክርስትና አይደለማ። የጥምቀት ሰዎች ብቻ መሆን የፋሲካ ሰዎች መሆን የለብንም። ሁልጊዜ ክርስቲያኖች ያድርገን መድኃኔዓለም። አሜን በሉ።
አሜን።
እግዚአብሔር ያድርገን።
አሁን ቅድም በቅዳሴ መካከል የነበረ ሕዝብ ውስጡም ግቢው ሞልቶ ነበር። ያ ሕዝብ ማታ ላይ ቢማር ምን አለበት? ብንማር እውነቴን ነው። የሚያሳርፈው የእግዚአብሔር ቃል እኮ ነው። አሁን ቴሌቪዥን ላይ እኔማ ይገርመኛል። እንዲያውም ከዚህ ተነስቼ ቤቴ የካ ባዶ ስለሆነ 3 ሰዓት ምናምን ነው የምደርሰው። ከሄድኩም በኋላ እንደው ምንም የማየው ነገር የለኝም። እየሰማችሁ ነው አይደል? ምኑስ ይታያል? አሁን ምኑ ነው የሚታየው? ይህን ያክል አስከሬን፣ ይህ አንገቱ የተቆረጠ፣ ይህ ጀርባው በጥይት የነደደ፣ የተቃጠለ፣ የፈረሰ ምኑ ነው የምናየው? በእውነት እንደው አሳዛኝ ዘመን እኮ ነው እናንተ። እንደው ወደ ቀልባችን ይመልሰን መድኃኔዓለም። እንደው ከልባችሁ እዩት እስቲ በእውነት ሕፃናት፣ ምንም የማያውቁ ሕፃናት፣ አረጋውያን ብዙ ሰርተው ያለፉ፣ ወጣቱ ለሀገር ሊጠቅም የሚገባው፣ ወታደሩስ የውጭ ጠላት መከላከል የሚችለው ወታደር የኛው ልጅ ነው እኮ ሁሉም እኮ የኛ ያልሆነ ምን አለ እና የምናየው ነገር። ስለዚህ ሀገራችን ሰላም ያደርግልን እግዚአብሔር። አሁን ጴጥሮስ ጌታ ምን አለ? እረኛው ይመታል፣ መንጋዎቹ ይበተናሉ አለ ጌታ። ይህን ሲል ጴጥሮስ ምን አለ? እኔ አንድ ጥያቄ እዚህ ጋር ልጠይቃችሁ፣ እየሰማችሁ ነው አይደል? እከሌን እወደዋለሁ ነው የሚባለው ይወደኛል ነው የሚባለው?
እወደዋለሁ።
አይ እውነቷን ተናገሩ። በእውነት እንደው የምንለው ትወደኛለህ። እስኪ ቆይ ሴቶቹ ተው፣ እናንተ ልጠይቃችሁ፣ እከሊት ትወደኛለህ ነው እወዳታለሁ ነው የምትሉ? እስኪ ንገሩኝ። በማለት ከሆነ ጥሩ ነው፣ ከሆነ ጥሩ ነው። እኔ አልከራከርም እዚህ ጋር። እስኪ እናንተ ደግሞ ልጠይቃችሁ፣ እወደዋለሁ ነው የምትሉ ይወደኛል ነው የምትሉ? እወደዋለሁ። ይሄ ነው ትክክለኛው። እየሰማችሁ ነው አይደል? እወዳታለሁ ነው ማለት የምችለው፣ እወደዋለሁ ነው ማለት የምትችለው። አዎ ይወደኛል ማለት አይቻልም። ባይወድሽስ? አይወደኝም ብለሽ የሚወድሽ ማን ብቻ ነው? መድኃኒዓለም ብቻ ነው። ሰው ግን ይወደኛል ብትይ ዞሮ ለብሯ ብዬ ነው እንጂ አልወዳትም ይላል። እውነቴን ነው። ዞር ብላ አይ እኔ ለመኪናው ብዬ ነው እንጂ አልወደውም። እንደውም አንዳንዶቹም እንደው መድኃኒዓለም ይቅር ይበለን እንጂ እከሌን ለገንዘቡ እከሌን ለመልኩ እወደዋለሁ የሚሉ እኮ አሉ። እውነት ነው ሐሰት ነው? እመ አምላክን አሉ። እከሌን ገንዘቡን ስል እከሌን ደግሞ ለፍቅር ስል። እንዲህ አይነት ዓለም ውስጥ እኮ ነው ያለነው። እንነጋገር እንደ ቤተሰብ። አዎ ለሁላችንም ማስተዋል ያድለን እግዚአብሔር። እና ጴጥሮስ ምን አለ? አሁን እንግዲህ ስህተቱን ተመልከቱ። እናንተ ወንዶችን እንወዳችኋለን፣ ወንዶች ደግሞ ሴቶችን እንወደ። ይሄ ነው ትክክለኛው፣ እንደ ኦርቶዶክስ ተዋሕዶ እምነት ይሄ ነው። አዎ በእርግጥ ልታምናት ትችላለህ። እንግዲህ አሁን የእሌኒን ታሪክ ስትመለከቱ፣ የእሌኒን ታሪክ መስቀል በመጣ ቁጥር እኮ ስታዩት እኮ ባል እኮ ምንድን ነው ያለው? ሚስቴ ትወደኛለችና አትስ። እውነት ነው እኮ እውነት ነው። ግን በሌለ ነገር ተጠቅሞ እሌኒን ወደ ውሃ ሲወረውራት አይተናል። አዎ እና አሁን ጴጥሮስ ምን አለ? ለእመ ይክሕዱከ ኵሎሙ አንሰ ኢይክሕደከ አለ። ሰው መናገር ያለበት ስለ ራሱ ነው። ስለ ሰው መናገር አይቻልም። አሁን ምን አለ? ለምሳሌ አንድ እከሌ እናውቀው ነበር ትናንትና፣ ወይ ያመነዝር ነበር ወይ ይሰርቅ ነበረ። ዛሬ ሌሊት መጥቶ ንስሐ ገብቶ ተመልሶ ከሆነ፣ እከሌ ትናንት መናፍቅ ነበር እናውቀዋለን። የመናፍቃን አዳራሽ ገብቶ ሲጨፍር ነበረ ትናንት። አዎ ዛሬ መጥቶ ንስሐ ገብቶ ከሆነ አናውቀውም እኮ። እከሊት ጠንቋይ ቤት ነው፣ ቀይ ዶሮ፣ ነጭ ዶሮ ምናምን ወዘተ ትል ነበረ፣ እያመጣች ደም ትረጭ ነበር፣ ይረጭ ነበር ወዘተ። አዎ ነው። ግን ንስሐ ገብቶ ከሆነ፣ ንስሐ ገብታ ከሆነ፣ አዎ እና ይህን የሚያውቀው ማን ነው? እግዚአብሔር ነው። ስለዚህ ጴጥሮስ ምን አለ? ሁሉ ቢክዱህ እኔ አልክድህም አለ። እስኪ ተናገሩ፣ ምን አለ? እንዲህ ይባላል እንዴ? አይባልም። ምንድን ነው ማለት ያለበት? አልክድህም። በቃ የራሱን ነው መናገር ያለበት። ሊሆን አይችልም። የራሱ አልክድህም እስከ ሞት ድረስ እታመናለሁ። ለምሳሌ ወንድና ሴት አሁን እዚህ ቤተ መቅደሱ ስናጋባ ምንድን ነው የምንለው? ጠቆረች ብዬ፣ አጣች ብዬ፣ ገረጣች ብዬ አልተዋትም። አጣ ብዬ፣ ነጣ ብዬ፣ ገረጣ ብዬ አልተውም። ይሄ ነው ቃል ኪዳን። ይሄ ነው ቃል ኪዳን። ስለዚህ ምንድን ነው? አልተውህም። አዎ ከአንተ አልለይም። ይሄ ነው ውሳኔ እንጂ ሌሎቹ ቢክዱ ምን ያውቃል ስለ እነሱ መካድ? እንዴ ስለ እነሱ መካድ አለመካዳቸው ጴጥሮስ ምንም ያውቀው ነገር አለ? እየሰማችሁ ነው አይደል? አዎ። ይሄ ነው እኮ የሚመጣው። አሁን ሀሳቡ እዚህ ላይ ይመጣል እንደሚባለው። አሁን እንግዲህ ሐሙስ ዕለት ይህንን ተባባሉ። ዓርብ ሌሊት አይሁድ በይሁዳ መሪነት፣ ይገርመኛል። በይሁዳ መሪነት አው ጊዜው አጭር ነው፣ ሀያይቱን ልናገረው እንጂ አስቀድሞ ትንቢት ተፈጽሞበታል። አባቱ ዕንባቆም የሚባል ነቢይ አልፎ ሲሄድ እግሩን ዘርግቶ ሌሎቹ ተነስተው ለነቢዩ ክብር ሲሰጡ እሱ የይሁዳ አባት ማለት ነው። እግሩን ዘርግቶ፣ አዎ እግሩን ዘርግቶ አሳለፈው ሽማግሌው። በኋላ የሚገርመው ነገር ደቀ መዛሙርቱ የዚህ የነቢዩ ደቀ መዛሙርት ምን አሉት? ሁሉም ሲነሱልህ ይሄኛው ሰውዬ ለምንድን ነው ያልተነሳልህ ብለው ሲሉት ለዕንባቆም አይ ይሄ እናቱን ከዚህ ከሰውየው የሚወለደው ልጅ እናቱን ይደፍራል፣ አባቱን ይሰልባል፣ አምላኩን ይሸጣል ተብሎ ትንቢት ተነግሮበት ነበር። የሚገርመው ነገር እንደተባለው በአጭር ታሪክ አባቱን ሰለበ፣ እናቱን ደፈረ። ማን ቀረ? ክርስቶስ ቀረ። በአባቱ በሞተበት ሰዓት እናቱን እንደደፈረ ታሪክ ሲነጋገሩ ልጇ ሆኖ አገኘችው። አንተ ጉደኛ ልጄን አለችው። ምን እናድርግ? ከእናትህ ጋር እኮ ነው የተኛው፣ ልጄን እኮ ነው አቅፌ ያደርኩት። ምን እናድርግ ይባባሉና እናትና ልጅ የእግዚአብሔርን ቸርነት ተመልከቱ። እጅ ለእጅ ተያይዘው ወደ ኢየሱስ ክርስቶስ ሄዱ። ኢየሱስ ክርስቶስ ፊት ሄዱና ወደቁ ወደቁ። ይቅር ይላቸዋል አይላቸውም? ይቅር አላቸው እግዚአብሔር ይቅር። ይህ ብቻ አይደለም። ይሁዳን ከ12ቱ ሐዋርያት እናትየዋን ከ36ቱ ቅዱሳት አንስት ደመራቸው። ክብርና ምስጋና ለመድኃኒዓለም። ወዳጅ ተው አታጨብጭቡ። የትናንቱን ኃጢአታችሁን አታስቡ። ዛሬ ንስሐ ግቡ። ትናንት ብዙ አዎ ብለን ሊሆን ይችላል፣ ደክመን ሊሆን ይችላል፣ አድክመን ሊሆን ይችላል። አዎ ብዙ የወጣነው ተራራ ይኖራል። ብዙ የተሻገርነው ወንዝ ሊሆን ይችላል። ብዙ የቀማነው፣ ብዙ ያሳዘንነው፣ ብዙ የተላለፍነው ሊሆን ይችላል። ግን ያንን አዎ በንስሐ እናስወግደው። በንስሐ ምንድን ነው የሚባለው? ጊዜ ለንስሐ እግዚአብሔር ሰጥቶናል። አሁን ይህች ያልናት ዓመት ለንስሐ እንደሆነች በዚህ መጠቀም ያስፈልጋል። ይቅር ብሎ እሱን ከሐዋርያት እሷን ከ36ቱ ቅዱሳት አንስት ደመራቸው። እንግዲህ አስተውሉ። ሙቶ የተነሳ እግዚአብሔር ረሳ እንደሚባለው ማለት ነው። ከ12ቱ ሐዋርያት ጋር አብሮ ከዋለበት እየዋለ ካደረበት እያደረ የእጁን ታምራት የቃሉን ትምህርት የማዕዱን በረከት ያየው ይሁዳ አዎ ምን አደረገ? ለአይሁድ በ30 ብር አሳልፎ ሸጠው። ትንቢቱ ተፈጸመ አልተፈጸመ? ተፈጸመ፣ ተፈጸመ። ማን ትዝ አለው? ይሁዳ ትዝ አለው። ምን ያለው? እናቱን ይሰልባል፣ ማን እናቱን ይደፍራል፣ አባቱን ይሰብራል፣ ጌታውን ይሸጣል የተባለው ታሪክ በይሁዳ ላይ መጣ። እግዚአብሔር ከጠላችሁ ዛፍ የማይቀበላችሁ። ይሄ ትዝ ሲለው ትንቢት ተፈጸመብኝ አለና ገመድ ይዞ እንጨት ላይ ዛፍ ላይ ሊንጠለጠል ሲሄድ ዘወር በል አምላክ ከእኔ ጋር አትንጠለጠልም አለችው ዛፏ ራሱ። ለዚህ ነው እግዚአብሔር ከጠላ ያሳደግሽው ድመት ወይ ውሻ ይነክስሻል፣ ይነክሳል። ሌላ ምንም የውጭ መሳሪያ ያስፈልግ። አዎ ጴጥሮስ በዚህ ሰዓት ነው ይሁዳ ሄዶ ሄዶ ያዙት ብሎ በሚያስይዘው ሰዓት ጴጥሮስ ከኋላ ከኋላ በርቀት ያያል። ዮሐንስና ድንግል ማርያም ግን አብረው መከራውን እያዩ ይከተሉ ነበር። የሚገርመው ሐናና ቀያፋ የሚባሉ ሊቃነ ካህናት አሉ። አጥር ውስጥ ገብቶ እጅና እግሩ ታስሮ መድኃኔዓለም እየተገረፈ በተቀመጠበት ሰዓት ጴጥሮስ እዚያ ማዶ ቁጭ ብሎ እሳት ይሞቅ ነበር እንዳይበርደው። አያችሁ፣ እንዳይበርደው። ዛሬም እኮ በሀገሩ ላይ ብዙ ነገር እየተሰራ እዚያ እሳት የሚሞቅ እኮ አለ። ብዙ መከራ እየታየ የማይጸልይ፣ አዎ እግዚአብሔርን የማይለምን ብዙ ኢትዮጵያዊ አለ። ኢትዮጵያዊ ሆኖ ማለት ነው እንዳይበርደው። እና አንዲት ገሊላዊት ሄደችና አንተ የእሱ ደቀ መዝሙር አይደለም ማለት እምትዩን አላውቅም ማለት ምንድን ነበር ያለ? ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎታል። እምትዩን አላውቀውም። አንደኛ። ሌላ አመጣችና አንተ የእሱ ደቀ መዝሙር አይደለህምን? አይደለሁም ብትል አነጋገርህ ያስታውቃል፣ ይገልጥብሃል፣ ይመሰክርብሃል አላቸው። አነጋገር። ሶስተኛዋ መጣችና ጠየቀችው፣ አንተ እሱ ደቀ መዝሙር አይደለህም እንዴ ስትል የምትናገሩትን በሙሉ እኔ አላውቅም፣ ኢየሱስ የሚባለውን አጠቃላይ አላውቀውም አለና ኢየሱስ የሚባለውን አላውቀውም የሚባለውን እኮ ነው ያላውቀው አላውቀውም አለ። የሚገርም ነገር አላውቀውም አለ። በዚህ ሰዓት ላይ ምን ጮኸ ንገሩኝ እስኪ። ዶሮ ጮኸ አይደለ? ጴጥሮስ ምን አለው? ትዝ አለው። ይህን ካልኳችሁ ጠቅለል ለማድረግ ወደ ርዕሳችን ልመለስ። ትዝ አላቸው ይላል። ለማን? ለአይሁድ ትዝ አላቸው። ምኑ ትዝ አላቸው? አንደኛ በዮሐንስ ወንጌል ምዕራፍ 3 ላይ ከቤተ መቅደሱ፣ ይሄ ባለፈው ምኩራብ ብለን ያለፍነው ማለት ነው። በቤተ መቅደሱ በምኩራቡ መቀመጥ የማይገባቸው፣ መኖር የማይገባቸው፣ መሆን የማይገባቸው፣ መገኘት የማይገባቸው ሲገኙ መጣና የአባቴ ቤት የጸሎት ቤት እንጂ የገበያ ቤት አይደለም አለና አስወጣቸው ነው የሚለው። ይሄ ቤት የምን ቤት ነው?
የጸሎት ቤት።
የምን ቤት ነው?
የጸሎት ቤት።
የጸሎት ቤት ነው። የጸሎት ቤት ነው። እኔ አሁን ዙሪያውን እናንተ ስትወጡ ስትገቡ ተሳልማችሁ ስትወጡ ነጠላ ገዝታችሁ ወዘተ ወዘተ ገዝታችሁ ይሄ ተቃዋሚነት የለም። ግን የሚያሳዝነኝ አንዳንድ ጊዜ ታኅሳስ 19 ቁልቢ ገብርኤል ስትሄዱ ከ100 ያላነሰ ሰንጋ ሲታረድ ታዩታላችሁ። በገና ጾም እየሰማችሁ ነው አይደል? ይህን ነው በጅራፍ ብሎ ያስወጣው። በገና ጾም ቤተክርስቲያን አመልካለሁ ብሎ ሄዶ በሬ አርዶ መብላት፣ ሌላም ሌላም አለ። ሌላው ቅድም እንዳልኳችሁ እያለቀሱ የሚሳለሙ እንዳሉ የሚሳለሙትን ለሃይማኖታቸው የሚጋፉትን መጥቶ ቦርሳና ሞባይል መንትፎ መሮጥ፣ ሌላው እንዲህ አይነቱን ነው ያስወጣው። ሌላው በሚመረቅበት ቦታ ላይ የሚረግሙ የሚያሙ አሉ። እንዲህ አይነቱ ነው ማለት እና በኋላ ገርፈህ የምታስወጣን ለምንድን ነው ብለው ይጠይቁታል። የአባቴ ቤት የጸሎት ቤት እንጂ የእናንተ ቤት አይደለም። ወገፍትአ ማዕዳቲሆሙ ለመወልጣን፣ መደርደሪያቸውን ገለባበጠው፣ አስወጣቸው። በኋላ በአይ ሥልጣን ትገብር ዘንተ አሉት። ይህን የምታደርገው በምን ስልጣን ነው አሉት። እንዴ አንደኛ ከኖርንበት የምታስወጣ፣ ሁለተኛ ንግዳችን የምገለባበት፣ ሶስተኛ ግራ የምታጋባ፣ አራተኛ አዎ ብዙ የደከምንበትን ገለባብጠህ ጥለህ እኛን ራቁታችን እንድንወጣ የምታደርግ በምን ስልጣን ነው አሉት። በምን ስልጣን? ይህን አደርግ ዘንድ ስልጣኑ ከአባቴ ነው። ይህን ቤተ መቅደስ አፍርሱት፣ በስንት ቀን አነሳዋለሁ? በ3 ቀን አነሳዋለሁ አላቸው አሉ። ይህ እኮ ቤተ መቅደስ አባቶቻችን 46 ዘመን የሰሩት ነው። ስንት ዘመን? 46 ዘመን። አዎ 46 ዘመን ፈጅቷል። እንዴት አንተ በሶስተኛው ቀን ታነሳዋለህ? እሱ የሚነግራቸው ስለ እሱ ነው። እነሱ የሚነግሩት ደግሞ ስለ ድንጋይ ግንብ ነው የሚነግሩት። እሱ ስለ ራሱ ነው። ይህንን 46ቱ ማለት 46ቱ ይሄ ብሉይ ኪዳን ነው። 46ቱ ብሉያት መጻሕፍት የሚናገሩ ስለ እኔ ነው ነው የሚመሰክሩ ስለ እኔ ነው ነው። ከኦሪት ዘፍጥረት ጀምሮ እስከ ትንቢተ ሚክያስ ድረስ ያሉት መጻሕፍት 46ቱ የሚናገሩ የኔን ምሕረት የኔን ቸርነት ነው። እኔን ብትገሉኝ ብትቀብሩኝ በስንተኛው ቀን እነሳለሁ? በሶስተኛው ቀን እነሳለሁ። ይህን ሲላቸው አሁን ምን አላቸው? ትዝ አላቸው። ወደ ርዕሳችን እዚሁ ጋር የትኛው በሶስተኛው ቀን እነሳለሁ ያለው ትዝ አላቸው። ሌላው በማቴዎስ ወንጌል ምዕራፍ 12 ላይ ምልክት አሳየን እንድናምንብህ፣ ሙሴን ያመንበት የኤርትራን ባህር ከፍሎ ነው አሉ። የኤርትራን ባህር የከፈለው እግዚአብሔር ነው ሙሴ ነው? እግዚአብሔር ነው። ኤልያስን ያመንበት ዝናብ ለጉሞ ነው አሉ።
ዝናቡን የለጎመው እግዚአብሔር ነው ኤልያስ ነው? እግዚአብሔር ነው። ኢያሱን ያመንበት ፀሐይን አቁሞ ነው። ፀሐይን ያቆመ ማን ነው? ንገሩኝ እስኪ። እግዚአብሔር ነው። እነዚህ ነቢያት ጠያቂ ናቸው። ይሁንልን ይደረግልን ብለው እሱ ደግሞ ይደረግላችሁ ያላቸው ናቸው። ይደረግልን ለሁላችን።
አሜን።
መልካም ጥያቄ ጠይቀን እንዲደረግልን መልካም ፈቃድ ይሁንልን። ሙሴም የኤርትራ ባህር ይከፈል ብሎ ጠየቀ፣ ተከፈለለት። ኢያሱም ፀሐይ ይቁም አለ፣ ፀሐይ እንዲቆምለት ሆነ። ኤልያስም ዝናብ ይቁም አለ፣ ዝናቡ እንዲቆም ተደረገ። እንደገና ጌዴዎንም ጸምር ዘረጋና እርጥብ ይሁን አለ፣ እርጥብ ሆነለት። ጥያቄያቸውን እግዚአብሔር መለሰ ማለት ነው። ታሪኩን ስናስቀምጥ እና ምን አሉት? እንድናምንብህ ምልክት አሳየን አሉት። አመፀኛና አመንዝራ ትውልድ ምልክት ይፈልጋል። ምልክት ከዮናስ በስተቀር አይሰጣችሁም። ወበከመ ነበረ ዮናስ ውስተ ከርሠ አንበሪ ሠሉሰ መዋዕለ ወሠሉሰ ለያልየ ከማሁ ይነብር ወልደ እጓለ እመሕያው ሠለስተ መዓልተ ወሠለስተ ሌሊተ ውስተ ልበ ባሕር ምድር። ዮናስ በባህር ውስጥ በዓሣ ሆድ ውስጥ 3 ቀንና 3 ሌሊት አድሮ በሰላም እንደወጣ ይሄ ሰውነትም በመቃብር ውስጥ 3 ቀንና 3 ሌሊት አድሮ ይነሳል። ምን ይላል?
ይነሳል።
በቃ ከዚህ በላይ ምልክት የለም ማለት ትዝ አላቸው። አሁን ሁለተኛው ነው። የመጀመሪያው ምንድን ነው? ይህም ቤተ መቅደስ አፍርሱት፣ በሦስተኛው ቀን አነሳዋለሁ። አንደኛው። ሁለተኛው ደግሞ ምንድን ነው? እነሆ ዮናስ 3 ቀን በባሕር አድሮ እንደወጣ በሦስተኛው ቀን ይነሳለሁ ያለው ትዝ አለ። በሌላ መልኩ መዝሙር 11 ላይ እንዲህ የሚል ነገር አለ። ምንድን ነው የሚለው? ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግብኦቱ። እግዚአብሔር እንዲህ አለ፣ እነሳለሁ። መቼ? ዛሬ። አሁን ሆሳዕና ደርሰናል። ሆሳዕና ማለት ምን ማለት ነው? ሆሳዕና ማለት ምን ማለት ነው? ሆሳዕና ማለት አሁን አድን ማለት ነው። ምን ማለት ነው? እስኪ ንገሩኝ።
አሁን አድን።
ሆሳዕና ማለት አሁን ምን ማለት ነው?
አድን።
አሁን አድን ማለት ነው። ሆሳዕና መድኃኒት ነው። አሁን አድን ማለት ነው። አቤቱ አሁን አድን ማለት ነው። አቤቱ አሁን ድረስ ማለት ነው። አቤቱ አሁን ተቤዠን ማለት ነው። አሁን ነው የሚገልጠው ማለት ነው። አዎ ሆሳዕና ማለት። ስለዚህ ይነሳ። ሌላም ደግሞ መዝሙር፣ አዎ መዝሙረኛው ልበ አምላክ ዳዊት ይትነሣእ እግዚአብሔር ወይዘረው ጸሩ፣ እግዚአብሔር ይነሳ ጠላቶቹ ይበተኑ። ይትነሣእ እግዚአብሔር ወይዘረው ጸሩ፣ እግዚአብሔር ይነሳ ጠላቶቹ ይበተናል። የኢትዮጵያን ጠላት ይበትንልን መድኃኔዓለም።
አሜን።
ሰይጣን ነው መቼም ጠላቷ፣ የሰው ጠላት የላት። እየሰማችሁ ነው አይደል? ሰውን ክፉ የሚያሰራው መንፈስ ቅዱስ ነው ሰይጣን ነው?
ሰይጣን።
ይህን ነው። ሰው አትርገሙ። ማንን ነው የምንረግመው ማለት ነው? ለምሳሌ ጴጥሮስን አንዳንድ ጊዜ ሰዎች ይወዛገባሉ። ሂድ ከፊቴ አንተ ሰይጣን ብሎታል። ማን? ኢየሱስ። ማንን? ጴጥሮስን። ምንድን ነው ያለው? ጴጥሮስን ነው? አይደለም። በጴጥሮስ ላይ የመጣውን መንፈስ ነው። ያን መንፈስ ነው። ሂድ ከፊቴ አንተ ሰይጣን ያለው የሰውን እንጂ የእግዚአብሔርን አታስብና አጠገቤ ወግድ ያለው ጴጥሮስን አይደለም። በጴጥሮስ ላይ የመጣውን መጥፎ ሀሳብ ነው። ኢትዮጵያን እያባላ ያሉ ሰዎች አይደለም። በሰዎች ላይ የመጣው መጥፎ ሀሳብ ነው። መጥፎ ሀሳብ። ይህንን መጥፎ ሀሳብ ከሀገራችን ያስወግድልን እግዚአብሔር።
አሜን።
የማይጠቅም ሀሳብ፣ ጥሩ ያልሆነ፣ ለኢትዮጵያውያን አይደለም ለሌሎቹ ሀገር ለክፎቹ የማይሆን ሀሳብ፣ ወንድም ወንድሙን መግደል፣ ወንድም ወንድሙን ማሳደድ፣ አዎ የወንድምን አስከሬን ማየት፣ ይሄ የሰይጣን ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ስለዚህ ይህንን ሀሳብ ወደ እሳት ይወርልን መድኃኔዓለም።
አሜን።
ሶስተኛው ነው የመጨረሻው፣ በትናንቱ ቀን መጋቢት 27 ቀን ማለት ነው። ያዙት፣ ገረፉት፣ ደበደቡት። የሚገርመው ነገር 6666 ግርፋት ገርፈውታል። 13 ጊዜ መስቀል ይዞ ወድቋል። እየሰማችሁ ነው አይደል? አድምጡት። ይሄ መጨረሻ ነው እንግዲህ ልንጨርስ። 13 ጊዜ። የሚገርመው ነገር ከፊት ከኋላ ወንበዴዎች አሉ። ወገቡን በገመድ አሰሩና ከፊት ያለው ሲያላላ ከኋላ ያለው ያጠብቃል። ወዴት ይወድቃል? ወደ ኋላ ይወድቃል። ከኋላ ያለው ሲያላላ የፊቱ ምን ያደርጋል? ያጠብቃል። ወዴት ይወድቃል? ወደፊት ይወድቃል። በዚህ በኩል ያለው ሲያላላ በዚህ በኩል ያለው ያጠብቃል። ወዴት ይወድቃል? ወደዚህ ይወድቃል። ይህኛው ሲያላላ ይህኛው ምን ያደርጋል? ያጠብቃል። ምን ያደርጋል? ወደዚህ ይወድቃል። ይህን ያክል የተንገላታ ለማን ሲል? ለእኛ ሲል። ለዚህ ነው ያዕቆብ ዘስሩግ ነገ ቅዳሴ ላይ ትሰሙታላችሁ። በቅዳሴው ላይ ሁልጊዜ የምንሰማው ምንድን ነው?
ብክይዎ ወላህዎ ለታፈቅርዎ፣ የምትወዱት ብትኖሩ ፈጽማችሁ አልቅሱለት ማለት ይናስቡ ማለት ነው። ይናስቡ ወዲያና ወዲህ። ሌላው የብቻ አይደለም፣ ምራቃቸውን ጥቅ አሉበት። ምራቅ እኮ አስቀያሚ ነው አይደል? እኔ ሀረር አካባቢ ሰርቻለሁ። መጀመሪያ የሰራሁት ወደ ሀረር አካባቢ 2 ዓመት እና ምራቅ እነዚህ ሶማሌዎቹ ምራቅ የሚተፋና ጫማውን ብድግ አድርጎ የሚያሳይ ፈጽሞ ሳይገሉ አይደለም። እየሰማችሁ ነው አይደል? ጫማውን ብድግ አድርጎ የጫማውን ውስጥ ወይም ምራቅ ጢቅ የሚል ሰው ፈጽሞ ቆሻሻ ከዚህ ቆሻሻ አላይም ማለት ነው አይደል? አዎ። ይህንን አንስቶ የጫማን ይህንን አንስቶ እንዲህ ማሳየትና ምራቅ መጥፋት ከዚህ ቆሻሻ ይህንን የተቀበለው ወተአገሰ ምራቀ ርኩሰ እንዘ አልቦ ዘአበሰ። ቅዱስ ያሬድ የርኩሶችን እርኩስ ምራቅ፣ የርኩሶችን እርኩስ ምራቅ። እርኩሶች ምንድን ነው? መልካም ነገር የማይወጣቸው፣ መልካም ሀሳብ የሌላቸው፣ አዎ፣ የተቀደሰውን የማይነኩ፣ የተቀደሰውን የማያስቡ፣ ለርኩስ ነገር፣ አዎ፣ ያልተቀደሰውን ሁልጊዜ ሲሰበስቡ የሚኖሩ ያን የረከሱት እርኩስ ምራቃቸውን ተፉበት። ይሄ ትዝ ይበለን እስቲ ይላል መዝሙር 44 ቁጥር 2 ላይ ይሴኒ ላህዩ ውሉደ እጓለ እመሕያው መልኩ። ይሄ እንደውም በዚህ በዘመነ አስተምሮ እሱ ሲያስተምር አምስቱ group ይከተለው ነበር ይላል። ስንት group? አንደኛው ምልክት ፈላጊ፣ ሁለተኛው መዳንን ፈላጊ፣ ሶስተኛው መልኩን ለማየት፣ ምኑን ለማየት?
መልኩን።
አራተኛው ለመግሰጽ፣ አምስተኛው ለመማር። ከአምስቱ አንደኛው ምንድን ነው? ምልክት እንትኑ መልክ የሚያይ ነበር። መልኩ ልዩ ስለሆነ ታይቶ ስለማይጠገብ ያ መልክ ጠፋ። በምን? በግርፋት። ግንባሩ፣ ደረቱ፣ እግሮቹ፣ እጆቹ። በአምስት እንጀራ መገባቸው፣ በአምስት ምስማር ወጉት፣ በሁለት ዓሣ ጠገባቸው፣ በሁለት ወንበዴ መካከል ሰቀሉት። ጥንጫ ላይ ውሃ አፍልቆ አጠጣቸው፣ ውሃ ከለከሉት። ይህን ነው ትዝ ይበልበት። እኛ አንዳንድ ጊዜ በፕሮግራም መዛባት ምክንያት ቆጣሪ ውሃ ሳንከፍል ስንቀር ሲነቀልብን ውሃ ሲጠፋ ምን ትዝ ይላችኋል? እስኪ ያስቡት እስኪ። ውሃ በነበረበት ሰዓት የነበረን ቤትና ውሃ ባዶውን ሲሆን የምናየው ቤት አንድ ነው እንዴ? በተለይ እኔ አሁን የምኖረው ኮንዶሚኒየም ቤት ስለሆነ ያለ ውሃ ኮንዶሚኒየም ቤት መቀመጥ ማደር ይቻላል? እስኪ ንገሩኝ እስኪ። አይቻልም። ሌላ ቤት ይቻላል። ይሄ መሬት ቤት ይቻላል። እዚያ ላይ ግን አይቻልም። አያችሁ? ስለዚህ ያን ያክል ውርጅብኝ ውሃ ከልክለው፣ የሚገርመው ነገር የሚራራውን ሆዱን የሚራራውን ልቡን በጣጥሰው ለመጣል ሐሞት አጠጡት። እንዲበጣጠስ እኮ ነው የሰው ልጅ ጭካኔ አያችሁ። ዛሬም እኮ ብዙዎች ያደርጋሉ። አሁን ብዙ መድኃኒት እያጠጡ አንዳንዱ ልብሱን ጥሎ ሲያብድ እናየዋለን። አንዳንዱ ደግሞ ሲዞር እናየዋለን። የጫት ገለባ ይዞ የሚዞረው በማን? በሰዎች እኮ ነው። ትናንት በመድኃኒዓለም ላይ ያደረገው ዛሬ በወንድሙ ላይ እያደረገ ወንድሙ ላይ አንዳንዱ ጠንቋይ ቤት ይሄዳል። መርፌ ሰክቻለሁ ይላል፣ ምላጭ አድርጌያለሁ ይላል። ምንም አይባል ነገር አለ። አይጥም ይገንዛል፣ እባብም ይቆርጣል። ምንም አይደረግ ነገር አለ። አዎ፣ ግንቦት ሲመጣ ጥቁር ፍየል፣ እንደገና ደግሞ መስከረም ሲመጣ ደግሞ ጨሌ የሚባል ነገር አለ። ምንም አይባል ነገር አለ። ምንም አይባል ነገር። ይህን ሁሉ ግን ማን ያየዋል? እስኪ ንገሩኝ እስኪ። እግዚአብሔር ያየዋል። በእውነት እኛን ሁላችንን ንጹሕ ያድርገን እግዚአብሔር። የሚገርም ነገር ነው። አዎ፣ ገረፉት፣ ገረፉት፣ ደበደቡት፣ ምራቃቸውን ተፉበት። ለሃ ማርያም የሚባል ይሄ ሐሙስ የሕማማት ሐሙስ የሚነበብ መጽሐፍ አለ እና ትናንትና ጠዋት ምናልባት የነበራችሁ ካላችሁ ሳነብ የነበረው ድርሳነ ማሕየዊ የሚባል እዚህ ጋር በመድኃኔዓለም በመድኃኔዓለም እና ዓርብ ዓርብ የሚነበብ የክርስቶስን መከራውን የሚናገር አለ እና ምን ይላል መሰላችሁ? አይታ የማትጠግበውን ልጇን ሰውነቱ አልቆ አጥንቱ ተፍቆ ቀና ብላ ማየት አቅቷት ዓይኗ አብጦ ደም መስሎ ነበር ይላል። እናቶቻችን መቼም የእናትነትን ታውቁታላችሁ። እንኳን ልጃችሁ ተሰቅሎ ይቅርና ወደ አረብ ሀገር ሲሄድ፣ ወደ አሜሪካ ሲሄድ እንዴት ነው አልቅሳችሁ የምትሸኙት? ጦርነትማ ተውት። ጦርነትማ የሄደው ያው ምንድን ነው ይሞታል ነው እንጂ ይመጣል የሚል ተስፋ ስለሌለ እንደው የደም እንባ አንባችሁ ልጆቻችሁን የምትልኩት። ሌላው እንደው ሀገር ውስጥ ራሱ ኢትዮጵያ ላይ ራሱ እዚሁ ሀገር ውስጥ ዩኒቨርሲቲ ስትል እንኳን ራሱ አልቅሳችሁ አይደል የምትልኩት? ሊማር ለሚሄደው ልትማር ለምትሄደው ልጃችሁ እንኳን አልቅሳችሁ ነው የምትልኩት። እናት እኮ እናውቀዋለን። እናት ወደ መስቀሉ ቀና ብላ እንዴት ትየው? ስጋው አልቋላ። ያከሷ የወሰደው ስጋ የተሸከመችው ያዘለችው ያሳደገችው ሰውነት እንዴት ሊሆን ይችላል? ልጆቻችሁ ሲጠቁሩ እንዴት ትሆናላችሁ? እስቲ እናቶች አባቶች እስቲ እንደው ልጃችሁ ያቀዩ ጠቆር ሲልባችሁ፣ ወፍራሙ ልጅ 16 ኪሎ የነበረው 10 ሲሆንባችሁ እንዴት ትንገበገባላችሁ?
ሰውነቱ አልቆ አጥንቱ ተቆጥሮ እንዴት ቀና ብላት እንዴት በዚህ ጊዜ ነው እንግዲህ መጥቶ ነፍሶ ለሞት ስጋውና ነፍሱ ለየ ይላል ለእኔና ለእናንተ ሲል። ከዚያ ኒቆዲሞስ እንግዲህ ነገ ከእሑድ ጀምሮ የሚመጣው ኒቆዲሞስ ነው። ኒቆዲሞስ የሚባለው ሽቶ ገዝቶ አዎ አምላኩን ለመከፈን መጣ። ዮሴፍ የሚባለው ደግሞ ጨርቅ፣ 3 ክንድ ጨርቅ መከፈኛ ይዘው መጡ። እችን ነግራችሁ ወደ ዝማሬው ነው የምንሄደው። እግዚአብሔር ከሁላችን ጋር ይሁን። እችን ታሪክ ስሟት። በቃ እስካሁንም ሰብስቡት። እችኛዋን ደግሞ ጥሩ አድርጋችሁ ስሟት። እየሰማችሁ ነው አይደል? አዎ ሁላችንም ድርሻ ስላለ ኒቆዲሞስ ምን ይዞ መጣ? ሽቶ። ዮሴፍ ምን ይዞ መጣ? ጨርቅ። ወደ የት መጡ? ወደ መስቀሉ። መስቀሉ ላይ ምን አለ? የክርስቶስ ሥጋ አለ። ምን ሆኗል? ከነፍሱ ተለይቷል። ምን መሆን አለበት? መቀበር አለበት። ምን ሰተረባለ? እቀበላለሁ፣ ነገር ግን እነሳለሁ ስላለ አያችሁ፣ ሄዱ። የሚገርመው ነገር ቀጥታ ወደ መስቀሉ አልሄዱ። ወደ ማን ሄዱ? ወደ ጲላጦስ ሄዱ። ጲላጦስ አሉት ንጉሥ ነዋ፣ ያሰቀለው ያስገረፈው እሱ። የአይሁድ ዓላማ ኢየሱስ እንዲሞት ነው። አሁን ነፍሱ ከስጋው ተለይቷል። ስለዚህ ከመስቀል ላይ አውርደን እንቅበረው እባክህ ፍቀድልን። ናት እኮ በዘንድሮ ባሳለፍነው ዘመን እኮ አዎ የኛ ልጆች እኮ የሚቀብራቸው እኮ አጠው እኮ አይተናቸዋል። ማንን ማን ይቅበረው? ወደዚህ ወደ ሰሜኑ አካባቢ ብታዩት ነው የምላችሁ። ጦርነቱ ከቆመ እንኳን በኋላ እየሰማችሁ ነው አይደል? እውነቴን ነው። ጦርነቱ ከቆመ በኋላ ማለት ነው እስካሁን እስከ መጋቢት ድረስ የማንኛውም የማንም የማንን በለው ተውት፣ እኔ ያንን መናገር አልፈልግም። ብዙ ያልተነሳ አስከሬን እንዳለ እኔ ባይኔ አይቻለሁ። ከደብረ ሲና እስከ ወልዲያ ድረስ ሄጄ ነበር። እየሰማችሁ ነው አይደል? የማን ልጆች ናቸው ንገሩኝ። የማን ናቸው ንገሩኝ። የኛ የማን ልጆች ናቸው? የኛው ልጆች ናቸው። የኛው የራሳችን ልጆች። የሚገርማችሁ ነገር አሞራው እንኳን ጠግቦ ጅቡ እንኳን ጠግቦ ሰው አልበላም ያለበት ሰውን ሰውን ሲበላው አውሬው ሰው አልበላም ብሎ ታሪክ ተገልብጦ ማለት ነው። እየሰማችሁ ነው አይደል? አዎ ሰውን ሰውን ሲበላው አውሬው ግን አልበላም ብሎ የተተወበት ዘመን። በእውነት ሀገራችን ኢትዮጵያን እግዚአብሔር ይታደግልን። አሜን በሉ።
አሜን።
ፍቀድልና አሉት። አውርዱና ቅበሩ አላቸው። የሚገርመው ነገር ኒቆዲሞስን አስቡት። ኒቆዲሞስ ሽቶ ነው ይዞ የመጣው አይደል? ግን ከዚያ በፊት ምን አድርጓል? ኒቆዲሞስ ባለጸጋ ሀብት የእግዚአብሔር ነው ብሎ ወደ እግዚአብሔር እየሄደ የተማረ ነው። አሁን ዛሬ ብዙ ሀብታሞች ገንዘባቸው ማንን አሳጥቷቸዋል? ንገሩኝ እስኪ። እግዚአብሔርን አሳጥቷቸዋል። ብዙ አልተነክነው። ሁለተኛው ኒቆዲሞስ ምሁር ነው። አሁን ዛሬ ብዙ የተማሩ ያሉ ሃይማኖት ሲለዋውጡ ይውላሉ። አንድ ጊዜ አንዱ አዳራሽ፣ አንድ ጊዜ አንዱ አዳራሽ ሲቀላውጡ ይውላሉ። ኒቆዲሞስ ግን ምሁርነቱ እግዚአብሔርን አላሳጣም። እንደውም ጎደሎ አለ ብሎ ጎደሎውን ሊሞላ ወደ እግዚአብሔር ሄደ። ክብርና ምስጋና ለመድኃኒዓለም ይሁን። ሶስተኛው ኒቆዲሞስ ባለስልጣን ምንድነው? ንገሩኝ እስኪ።
ባለስልጣን።
የኔ ስልጣን ያልፋል፣ ስልጣኑ የማያልፍ መድኃኒዓለም ነው፣ የሰጠኝ እሱ ነው፣ እሱ ይወስደዋል ብሎ ስልጣኑን መከታ አድርጎ እግዚአብሔርን አልገፋውም። ይልቁንም ይህ ስልጣን ኃላፊ ነው ብሎ ቀን ቀን ከአይሁድ ጋር እየዋለ ሌሊት እግዚአብሔር ይፈልግ ነበረ። እስኪ ይህንን ሕይወት ያድለን መድኃኒዓለም።
አሜን።
ይህ ኒቆዲሞስ ነው እንግዲህ ባለስልጣን እኮ ነው። ሄደ ወደ ስጋውን ሊያወርድ ሄደ። ጲላጦስ ፈቀደለት። አሁን ሄዱ። ማና ማን ናቸው? ዮሴፍና ኒቆዲሞስ። ወአውረድዎ ዲበ መስቀል ይላል። አውረድዎ። እኛ ከመስቀል ላይ የምናወርደው ስጋ የለም። ስጋውን እንድንበላ ደሙን እንድንጠጣ እግዚአብሔር ይፍቀድልን። አሜን በሉ። መስቀል ላይ የተንጠለጠለ ዛሬ የምንፈልገው ስጋ የለም። አዎ ቤተ መቅደሱ መንበሩ ላይ ጽላቱ ላይ የከበረ ስጋና ደም አለ። ለእሱ እንሩጥ። ዮሴፍና ኒቆዲሞስ መስቀሉ ላይ ያለውን የክርስቶስን ስጋ ቅዱስ ስጋ የከበረ ስጋ ያለ ማውረድ ነው፣ ያለ ማውረድ የሮጡት። እኛ ደግሞ ስጋውና ደሙን ለመብላት መሮጥ አለብን። እየሰማችሁ ነው አይደል? የሚገርመው ነገር አወረዱት። ሁለቱ አወረዱ። አወረዱና ዮሴፍ ጨርቁን አቀረበ፣ ኒቆዲሞስ ሽቶውን አቀረበ። አጠቡት። ሲገንዙት ወአንበስበሰ አዕይንቲሁ እግዚእ ኢየሱስ፣ ዓይኑን ግልጥ አደረገና አናገራቸው። እናንተ አሁን ሞታ ያላችሁ ሰውዬ ጨርቅ ይዛችሁ ስትከፍሉት ብድግ ቢል ምን ትላላችሁ? እዚህ አካባቢ የሚቆም ሰው አለ? ሁሉም ሩጫ ነው የሚጀምረው ማለት ብድግ አለ። እዚያው አይኑ ግልጥ አደረገና ኒቆዲሞስ አለው። መድኃኒዓለም በፍቅሩ ይጥራል። አሜን በሉ። መድኃኒዓለም በፍቅሩ ይጥራል። ኒቆዲሞስ አለው። አሜን። እንደ ሩቅ ብእሲ ዝም ብለህ ትገንዘኛለህ እንዴ? ዮሴፍ እንደ ሩቅ ብእሲ ዝም ብለህ ትገንዘኛለህ እንዴ? ጌታ ሆይ እጃቸውን ዘርግተው ምን እናድርግ? እስኪ ተናገሩ። ምን አሉ? ምን እናድርግ? ምን እናድርግ? እኔ እዚህ ቃል ላይ ግን አንድ ሰው ባገኝ ደስ ይለኛል። ነገ ክርስቶስ የተጸነሰበት ቀን ነው አይደል? ነገ የተጸነሰበት ቀን ነው። ነገ መጋቢት 29 ቀን። አሁን ዛሬ በጀታችን ስላለቀ መምህርም ዘማሪም አልጋበዝም፣ በራሳችን ነው ለበጎ ነው። የነገዋን ቀን መምህር ጥዑመ ልሳን ይሄ የሐሙስ ሐሙስ ተረኛ ናቸው። አንድ መምህር፣ አንድ ዘማሪ፣ አንድ ማሲንቆ ብጋብዙላቸውና ማታ መጣችሁ ራሳችሁ ብትከፍሉ ደስ ይለኛል። እየሰማችሁ ነው አይደል? አዎ፣ የዓመቱ በዓል ነው። ዓመት በዓል ትልቅ በዓል ነው። አዎ፣ ቤታችሁ ይባረካል፣ ንግዳችሁ ይባረካል። ማታ መጣችሁ ለአንድ መምህር፣ ለአንድ ዘማሪ፣ ለአንድ ማሲንቆ ከፍላችሁ ብትወጡ ደስ ይለኛል። እዚህ በላይ ምን እናድርግ? ምን እናድርግ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ኪዳን እኮ ነው። ምንድን ነው ንገሩኝ እስኪ። ኪዳን ጧት ጧት የምናደርሰው ከሰማየ ሰማያት የወረደ፣ ከድንግል ማርያም የተወለደ፣ በቀራንዮ የተሰቀለ፣ በጎልጎታ የተቀበረ፣ በሦስተኛው ቀን ከሙታን ተለይቶ የተነሳ እያላችሁ ገንዙኛል። ይህን ማን ሰሙ? አይሁድ ሰሙ። ስንተኛ ነው? ከኔ ጋር ከሆናችሁ ስንተኛ ነው? ከኔ ጋር የላችሁ ተኝታችኋል። ስንተኛ ነው? እነሳለሁ ሲለው ስንተኛ ነው? አቤት አቤት፣ እዛ ጋር ነው ያገኘው። ሶስተኛ። አንደኛው ምንድን ነበር? ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አንድ። ሁለተኛው ዮናስ 3 ቀን በውሃ ውስጥ እንደነበረ በሶስተኛው ቀን እነሳለሁ። አሁን ሶስተኛው ደግሞ ምንድን ነው? በሶስተኛው ቀን እነሳለሁ እያላችሁ ገንዙ። ይህን እያሉ ገነዙትና ወደ መቃብር ወረደ። ከዚያ እናትም ሌሎችም ተበተኑ ሄዱ። ከመቼ ጀምሮ? ከዓርብ ጀምሮ። ለዚህ ነው ከዓርብ ጀምሮ እስከ እሑድ ድረስ ምን እናደርጋለን? እናከፍላለን። ለምን? ሁሉም እናቶችም አባቶችም ሁሉም 3 ቀን ሙሉ እስከሚነሳ ድረስ ረሃብ ላይ ነበሩ። ምን ላይ ነበሩ? ረሃብ ላይ ነበሩ። አክብሮት ላይ ነበሩ። ጾም ላይ ነበሩ። ከመቼ ጀምሮ? እንደውም ይገርማችኋል፣ አንዳንዶቹ ከሐሙስ ጀምሮ ሁሉ የሚያከፍሉ አሉ። ከመቼ ጀምሮ? ከሐሙስ። ምክንያቱም ሐሙስ ያው ሐሙስ ሌሊት ነው የተያዘው። ሐሙስ ለዓርብ ሌሊት ላይ ማለት ነው። ሐሙስ ማታ ጊዜ ጨለማውን ተገን አድርገው ይሁዳ ሲፈልገው ስለነበረ ሌሊቱን ሙሉ ሲፈልጉት አድረው ጠዋት ላይ ነው እንግዲህ ብዙም ጨለማው ሳይለቅ ብዙም ብርሃን ሳይመጣ በዚያ መካከል ላይ ነው የያዙት። ምን ይባላል? ወገግ ሲል የሚባል ነገር አለ አይደል? አሁን እንደዚያ ማለት ነው። ከሐሙስ ጀምረው የሚያከብሩ እናቶች አሉ በገዳም። አዎ በዚህም አይጠፉም። በገዳም ያሉ መነኮሳት እንደዚያ ናቸው። እና ከዓርብ ጀምረው እስከ እሑድ ጾሙ ሁሉ። እሱ ወደ መቃብር ወረደ። አሁን ምን አሉ? ቅዳሜ ዕለት እንግዲህ የዛሬዋ ቀን መቼ ነው? በ26 ሐሙስ ምሴተ ሐሙስ የምንለው ስጋውና ደሙን አሳያቸው። ዓርብ ተሰቀለ በ27። ዛሬ ስንት ቀን ነው ንገሩኝ እስኪ። መጋቢት 28 አይደል? የዛሬዋ ቀን ወደኋላ 2014 የዛሬዋ ቀን ምን የሆነበት ማለት ነው? አዎ ቅዳሜ ማለት ነው። አሁን ዛሬ ቀኑ ማን ነው? ሮብ ነው አይደል? ግን የዚያ ጊዜ ማን ነው? ቅዳሜ ነው። 28 ቅዳሜ ነው። ሐሙስ 26፣ ዓርብ 27፣ ቅዳሜ 28 የዛሬው ቀን ማለት ነው። መጋቢት 28። አሁን ምን አሉ? ተሰበሰቡና ወደ ጲላጦስ ሄዱ። ይሄ ትምህርታችን መጨረሻ ሄዱ። ሂደው ምን አሉ? ይሄ ሰውዬ በሦስተኛው ቀን እነሳለሁ እንዳለ ትዝ አለ። እስኪ እጃችሁ ከፍ አድርጉ። በሦስተኛው ቀን እነሳለሁ እንዳለ ትዝ አለ።
በሦስተኛው ቀን እነሳለሁ እንዳለ ትዝ አለው።
እስኪ ምን አልኳችሁ? ድገሙት።
በሦስተኛው ቀን እነሳለሁ እንዳለ ትዝ አለው።
እስኪ ትዝ ይበለን ለሁላችን።
አሜን።
ትዝ አለና በሦስተኛው ቀን እና አሁን ምን ላድርግላችኋል? መቃብሩ በወታደር ይጠበቅልን። በምን ይጠበቅልን?
በወታደር።
አሁን ወታደር የክርስቶስን ትንሣኤ ያስቀረዋል? አያስቀረውም። የክርስቶስን ትንሣኤ ወታደር አያስቀረውም፣ በፍጹም ሊያስቀረው አይችልም። ለነገሩ ምን መሰላችሁ? አሁን የዚህ ዓለማት መሪዎች ላይ ሲኖሩ ብዙ guard አላቸው፣ ብዙ ምን አላቸው፣ ወታደር አላቸው፣ ጠባቂ አላቸው፣ ምን አላቸው። ከሞት በኋላ ግን የለም፣ መቃብር ውስጥ ነው አይደል እንዴ? ክርስቶስ ግን በእናቱ ማህፀንም ንጉሥ ነው። ጎልጎታ ላይ ተቀብሮ ምንድን ነው ማለት ነው? ንጉሥ ስለሆነ በወታደር መቃብር ተጠበቀ። ወዳጅ እግዚአብሔር ንጉሥ ውእቱ እምቅድመ ዓለም። አዎ ዓለም አስቀድሞ ንጉሥ ነው። በማእከለ ዓለም ንጉሥ ነው። ዓለምን አሳልፎ ንጉሥ። ስለዚህ ንጉሥ ስለሆነ አፋቸውን ከፍቶ ፊታቸውን ጸፍቶ ምን አጽፏቸዋል? ይሄ የተሰቀለው የአይሁድ ንጉሥ ነው ብሎ ጽፏል እኮ። ንጉሥ አይደለም እያሉ ንጉሥ እያሉ ይጽፋሉ። እየሰማችሁ ነው አይደል? አናውቀውም፣ ንጉሳችን አይደለም፣ እኛ ንጉሳችን ቄሳር ነው፣ እኛ ንጉሳችን ጲላጦስ ነው፣ ሄሮድስ ነው እያሉ እየተናገሩ ከመስቀሉ ላይ ምን ብለው ጻፉ? ኢየሱስ ናዝራዊ ንጉሠ አይሁድ። ይሄ በመስቀል ላይ የተሰቀለው የአይሁድ ንጉሥ ኢየሱስ ነው። ይገርመኛል አንዳንድ ጊዜ እኮ በአፋቸው ንጉሳችን አይደለም ይላሉ፣ በጽሁፋቸው ደግሞ ምን ይላሉ? ንጉሳችን ነው። ይህን ያናገራቸው ማን ነው? ንገሩኝ እስኪ። በአፋቸው ሲናገሩ ስሜታቸው ስጋቸው ነው። ሲጽፉ ግን እግዚአብሔር አናገራቸው። አፋቸውን ከፍቶ ፊታቸውን ጸፍቶ የአይሁድ ንጉሥ ነው በማለቸው አያቸው። እንደገና ደግሞ በመቃብር ላይ በመቃብር ውስጥ ደግሞ ምን አሉ? በወታደር ይጠበቅልን። ምንድን ነው? ንጉሥ ነው። እዚያ ውስጥ የተኛው ንጉሥ ነው። ቢሞትም ቢቀበርም ንጉሥ ነው። እመኒ ወደቁ እነሳለሁ ብሏል። አዎ ይእዜ እትነሣእ እግዚአብሔር እነሳለሁ ስላለ በኋላ ወታደር ጠበቀ። ሲጠብቅ አደረ። በመንፈቀ ሌሊት ከሌሊቱ 6 ሰዓት ላይ መቃብሯ እንደዚህ እንደተለሰነች ምንም ነገር ጠጠር ሳይነካ መድኃኔ ዓለም ብድግ አለና እንደተናገረው ተነሳ። ክብርና ምስጋና ለመድኃኔ ዓለም።
አሜን።
ትዝ አላቸው። አሁንም ምኑ እነሳለሁ እንዳለ ተነሳ። የሚገርማችሁ ነገር አልተነሳም። የክርስቶስን ትንሣኤ ለማስቀረት ብር ተመዝኗል። ሐዋርያት ሰርቀው ወሰዱት ብለው ሰዎች ብር ተቀብለው አልተነሳም፣ ሰርቀው ወስደውታል። ብር ተቀበላቸው። ምኑን ለመሸፈን ነው? ትንሣኤ። ዛሬ እኮ የመስቀሉን ፍቅር፣ የጸበሉን ፍቅር፣ የጽላቱን ፍቅር፣ የማተብ ፍቅር፣ የእምነት ፍቅር፣ የሥጋ ወደሙ ፍቅር ለመሸፈን ያልተመዘነ ብር የለም። ይመላል። እኛ አስተምረናችሁ አይደለም፣ እኛ ይዘናችሁ ጠብቀናችሁ አይደለም። ነገር ግን ትውልዱ ከሃይማኖቱ ጋር ያለው ፍቅር ጠበቅ ያለ ስለሆነ አንገቱን ለሰይፍ ጀርባውን ለጥይት ሰውነቱን ለጅራፍ የሚሰጥ ትውልድ ነው ያለው። እንደምታዩት ምንም ነገር አያስፈልግም። ትናንትናም እየሞትን ነው፣ ዛሬ ነው እንደምታዩት በሃይማኖት እየሰማችሁ ነው አይደል? ይሄ እንግዲህ እግዚአብሔር የሰጠን ጸጋ ነው። ይህ ሲሆን ደግሞ እየበዛን እንጂ እየቀነስን አንሄድም አንሄድም በፍጹም። አዎ ያ እግዚአብሔር ምንድን ነው እየበረታ መከራው እያበረታን ነው የሚለው መከራው ትዝ አላቸው። ይበቃናል። ብድግ በሉላችሁ። እግዚአብሔር ከሁላችን ጋር ይሁን። ያስተማረን የመከረን ልዑል አምላካችን ከእናቱ ቅድስት ድንግል ማርያም ከጻድቃን ከሰማዕታት በረከት እንዲያሳትፈን የእርሱ መልካም ፈቃድ ይሆንልን።
አሜን።
ዛሬ በ28 ይህንን ታሪክ ተማምረናል። ነገ ደግሞ ሁለት ነገሮች እንማራለን። በሚመደቡት መምህራን አሁን እንዳልኳችሁ ሰው ከተገኘ እንግዳ እንጋብዛለን፣ ካልተገኘ በዕለቱ መምህራን መምህር ጥዑመ ልሳን ነው፣ ታውቃቸዋላችሁ። ካገዛችኋቸው አግዟቸው፣ ካላገዛችኋቸው ራሳቸው ያስተምራሉ። እየሰማችሁ ነው አይደለ? እና ነገ ሁለት ነገር አለ። ስንት ነገር አለ?
ሁለት ነገር።
አንደኛው ዓለም የተፈጠረበት፣ ሁለተኛው ደግሞ ዓለም እንዲድን አምላክ የተጸነሰበት ቀን የነገው ቀን ትልቁ ዕለት ነው ማለት ነው። በሌላ መልኩ መልካም አገልጋይ ይህን ያየንበት ሳምንት ነው። መልካም አገልጋይ አንዱ ባለ አምስቱ 10 አድርጎ ባለ ሁለቱ አራት አድርገው በትንሹ የታመንክ ለብዙ ታምነሃል። ምዕመናን የእኛ ገንዘብ ትንሽ ነው። ምናልባት አካውንታችሁ ስታዩት ያንዱ ትንሽ ያንዱ ትልቅ ሊመስል፣ ያንዱ ደግሞ ባዶ ሊሆን ይችላል። አካውንት ግን አለው። ነገር ግን እንዳይዘጋ 50 ብር ብቻ ያለው ሊኖር ይችላል። እየሰማችሁ ነው አይደል? የአንዳንዱ ደግሞ በዛ ተብሎ ደግሞ ከአንድ ባንክ ወደ አንድ ባንክ ዞሮ ሊሆን ይችላል። ግን እንደ እግዚአብሔር ስናየው ትንሽ ነው። ምን አልኳችሁ? እስኪ ንገሩኝ እስኪ። ለዚህ ለትንሹ ካልታመን ለትልቁ አንሆንም። አዎ አምስቱን 10 ያደረጉ ሁለቱን አራት ያደረጉ በትንሹ የታመንክ በጎ አገልጋይ ወደ ጌታ ደስታ ግባ ነው የተባለ። ይህ ሳምንት ይሄ ነው። ለትንሹ ታምነሃል። ሁለተኛውም ባለ ሁለቱም አራት ያደረገውም ለትንሹ ታምነሃልና ወደ ጌታ ደስታ ግባ ነው የተባለ። መጨረሻ ላይ ግን አንደኛው የያዘውን ቀበረ ነው የሚለው። እንደውም መቅበር ብቻ አይደለም፣ አንተ ጨካኝ፣ ካልበተንክበት የምትሰበስብ፣ ካልዘራበት የምታጭድ ነህ ብሎ እስከ መሳደብ ደርሷል። የሚገርማችሁ ነገር ስለዚህ ትል ወደማያንቀላፋበት እሳት ወደማይጠፋበት ወርውሩት ነው የተባለው። ከዚህ ሰውረን እግዚአብሔር። በዚህ ብርድ በዚህ ቅዝቃዜ እዚህ የመቆማችን እዚህ የመቀመጣችን የመማራችን ትልቁ መሰረታዊ ዓላማ ዛሬ በሰላም በሀገራችን እንድንኖር፣ ሃይማኖታችንን አጽንተን እንድንኖር፣ ስጋ ወደሙን እየተቀበልን በሰላም በፍቅር እንድንኖር፣ ፍጻሜው ግን የመንግስቱና የጽድቁ ባለቤቶች እንድንሆን ነው አይደለም? ስለዚህ የመንግስቱና የጽድቁ ባለቤቶች እንዲያደርገን መልካም ፈቃዱ ይሆንልን። መልካም አገልጋይ ያድርገን እግዚአብሔር። አሜን በሉ።
አሜን።
መልካም አገልጋይ ያድርገን እግዚአብሔር። አዎ። ስለዚህ ሁላችንም መልካም አገልጋይ የምንባለው የሚሆነውን ነገር ስናደርግ ሁሉም ይቀራል። የመጨረሻ ጥቅስ በዚህ በቅዳሴው ላይ ኦ አኀውየ ኢታፍቅርዎ ለዓለም፣ ወንድሞቼ ሆይ ዓለምን አትውደዱት። እስኪ እንደው በእውነት እጃችሁን ከፍ አድርጉት አንድ ጊዜ ይህችን እንጸልያት እንደ ጸሎት። ወንድሞቼ ሆይ በሉ።
ወንድሞቼ ሆይ ዓለምን አትውደዱት።
ዓለምን አትውደዱት። ዓለሙ ንብረቱ ሁሉም ኃላፊ ነውና ምንድን ነውና?
ዓለሙ ንብረቱ ሁሉም ኃላፊ ነውና። ኃላፊ ነውና።
ስለዚህ ዓለሙን አትውደዱት። ዓለሙ ያልፋል። የማያልፈው የማን ቃል ነው? ንገሩኝ እስኪ።
የእግዚአብሔር
ቃል ነው። ስለዚህ ዓለሙን አሳልፈን በዚያኛው ዓለም እግዚአብሔር አምላክ የመንግስቱና የጽድቁ ባለቤቶች እንዲያደርገን የእርሱ መልካም ፈቃድ ይሁንልን። ያስተማረን የመከረን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
አሁን ቀጥታ ቅድም የዘመሩልን መምህራችን ወንድማችን መምህር የሺዋስ አሁን ይዘምሩልናል።
ቃለ ሕይወት ያሰማልን።
ሁላችንም እዚያ ራቅ ያላችሁ እስኪ ጠጋ በሉ ወደዚህ፣ መላ እናደርሳለን። ወደዚህ ጠጋ ጠጋ በሉ፣ አይዟችሁ። እናንተን አለ እዚያ ኋላ ያላችሁ በዚህም ያላችሁ ጠጋ በሉና ምህላ አድርሰን መዝሙር ይዘምሩልንና እዚያ ምህላውን አድርሰን ስለ ሀገራችን ሰላም፣ ስለ ወገኖቻችን የተራቡት እንዲያገኙ፣ ያጡት አዎ፣ እንዲሁም ደግሞ ተስፋ የቆረጡት የተስፋ ባለቤት እንዲሆኑ መዝሙር ዘምረን ከዛ ደግሞ ምህላችንን አጭሯን ምህላ አድርሰን ነው የምንሄደው። በዚያ በጀርባ ያላችሁ ወደዚህ ቀረብ በሉ። መቼ ነው የምንሰበሰበው? በእናታችሁ ነው ወደዚህ። አዎ፣ እንደው ለእድሩ ለባልትናው ያስተምረናል እኮ እድር ልብስ ሰብሰቡ 5 ብር ስለምትቀጡ ሩጣችሁ ነው የምትገኙት ወንበሯ ላይ አይደል? ለባልትና እንደ ዕቁብ ወዘተ ይኑር ግድ የለም ግን አስተማሪ ነው። እድሩ እቁቡ አስተማሪ ነው። የመኖራችን ምስጢር ነው። እድር መሞታችን ያመለክታል። እቁብ የመኖራችን ምስጢር ነው። ስለዚህ በዚያ 5 ብር ቅጣት ፈርተን ከተሰበሰብ እዚህ ደግሞ የሚያጸድቅና የሚኮንን እግዚአብሔር ስለሆነ ፈርተን መሰብሰብ አለብን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን።
አሜን።
እሺ፣ ለመምህራችን ለመጋቢ ሃይማኖት መምህር ገብረ መስቀል ቃለ ሕይወትን ያሰማልን።
ቃለ ሕይወት ያሰማልን።
ቃለ ሕይወትን ያሰማልን።
ቃለ ሕይወት ያሰማልን።
መንግስቱን ርስቱን ያወርስልን። የአገልግሎት ዘመናቸውን ያብዛልን።
አሜን።
ርዕሳቸው ምን ነበር? ትዝ አለን ነው እና በየቤታችን በየምንኖርበት ሁኔታ ኩያታጣው ክፉ ነገር ሲያሳስበን ትዝ ሊለን ይገባል። ነቢየ እግዚአብሔር ዳዊትም የተናገረው በመዝሙር 1 ላይ ይሄንን ነው። ቀን የተማረውን ሌሊት በማስታወስ ጨለማ ለብሶ ኃጢአት ሊያሰራ የመጣ ሰይጣንን በዚህ መሞገት እንዲችል ነው ክርስቲያን እና የተማርነው ትዝ እንዲለን ጽድቅ እንድንሰራበት የአባቶቻችን አምላክ እግዚአብሔር ይርዳን።
አሜን።
እሺ፣ ለመዘመር አብረን ልቡናችንን በመሰብሰብ እንዘጋጅ። የምናውቀውን መዝሙር ነው የምንዘምር። የመንግስተ ሰማይ በርከፋ ድንግል ናትና፣ የመንግስተ ሰማይ በርከፋ ድንግል ናትና፣ እንስገድላት በትሕትና፣ እንስገድላት በትሕትና፣ እንስገድላት በትሕትና። የምድር ነገሥታት ለጽዮን ይሰግዳሉ፣ የምድር ነገሥታት ለጽዮን ይሰግዳሉ፣ የአምላክ እናት ነሽ እያሉ፣ የአምላክ እናት ነሽ እያሉ፣ የአምላክ እናት ነሽ እያሉ። አማልጅን ድንግል ሆይ ከጌታ ከልጅሽ፣ አማልጅን።
ድንግል ሆይ ከጌታ ከልጅሽ በላዔ ሰብእን እንዳማለድሽ፣ በላዔ ሰብእን እንዳማለድሽ፣ በላዔ ሰብእን እንዳማለድሽ፣ የመንግሥተ ሰማይ፣ የመንግሥተ ሰማይ በር ከፋች ድንግል ናትና፣ የመንግሥተ ሰማይ በር ከፋች ድንግል ናትና፣ እንስገድላት በትሕትና፣ እንስገድላት በትሕትና፣ እንስገድላት በትሕትና። በቅዱስ ገብርኤል ሰላምታ ሰላም፣ በቅዱስ ገብርኤል ሰላምታ ሰላም ላንቺ ይገባል ማርያም፣ ላንቺ ይገባል ማርያም፣ ላንቺ ይገባል ማርያም። ከሴቶች ሁሉ አንቺ በመመረጥሽ፣ ከሴቶች ሁሉ አንቺ በመመረጥሽ የአምላክ እናት ደስ ይበልሽ፣ የአምላክ እናት ደስ ይበልሽ፣ የአምላክ እናት ደስ ይበልሽ። የመንግሥተ ሰማይ በር ከፋች ድንግል ናትና፣ የመንግሥተ ሰማይ በር ከፋች ድንግል ናትና፣ እንስገድላት በትሕትና፣ እንስገድላት በትሕትና፣ እንስገድላት በትሕትና፣ እንስገድላት በትሕትና። የዝማሬ ባለቤት አምላካችን ልዑል እግዚአብሔር የተመሰገነና የከበረ ይሁን። ከእመቤታችን በረከትና ረድኤት ያሳትፈን። ለምህላ እንዘጋጅ። ሰላመ አብ ወወልድ ወመንፈስ ቅዱስ ፍቅራ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እምኔነ ወእምነ ኩልክሙ ሕዝበ ክርስቲያን። እግዚኦ መሐረነ ክርስቶስ።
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 በእንተ ማርያም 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 መሐረነ ክርስቶስ።
ኪርያላይሶን።
ላይሶን።
ኪርያላይሶን።
ላይሶን።
ኪርያላይሶን።
ላይሶን።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ና አድኅነነ እመዓቱ ይሰውረነ በምሕረቱ በእንተ
በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም።
ስምዓነ አምላክነ ወመድኃኒነ።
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 እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት ማንጻት ከክፉ በደሌ፣ ከክፉ በደሌ፣ ለዚያ ክፉ ኃጢአት እንዳልሆን አትሎሌ፣ እንዳልሆን አትሎሌ፣ እኔ ሳበሳዬ በደሌን ሳውቀው ጥፋቴን ሳውቀው ከቶ የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደል ክፉ ማደረግ፣ ክፉ ማደረግ፣ አሁን ይቅር በለኝ።
ከፊት ወደቁ፣ ከፊት ወደቁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን
ልውደቅ
ተመልከት አምላከ
አምላከ ቅዱሳን፣ አምላከ ሰላም፣ አሁን ታሳርገ ጸሎታችንን ምህላችንን ጌታ ሆይ
ላክልን መንፈስ ቅዱስን፣ መንፈስ ቅዱስን፣
አሁን ትጠብቀን ሀገራችንን ኢትዮጵያን፣ ጌታ ሆይ
ላክልን ቅዱስ ሚካኤል፣ ቅዱስ ገብርኤል።
አምላካችን እግዚአብሔር ሆይ ምህላ ነቢያትን ምህላ ሐዋርያትን ጸሎተ ቅዱሳን እንደተቀበልክ የእኛንም ምህላና ጸሎት ተቀብለህ ሀገራችን ሰላም አድርግልን።
አሜን።
ከመከራ ሥጋ ከመከራ ነፍስ ሰውረን፣ በተዋሕዶ ሃይማኖታችን በቅድስት ቤተ ክርስቲያናችን በቤተ ክርስቲያናችን ከሚመጣ ፈተና ሰውረን።
አሜን።
ቅዱስ ሥጋን ክቡር ደምን ተቀብለን የመንግሥት ወራሾች እንድንሆን ትረዳን ዘንድ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና
ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን በደላችን ሁሉ ይቅር ይለን ዘንድ ለዘላለሙ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችም ሴቶችም ሁላችሁም ክርስቲያኖች በኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርስቱ ለመንግሥቱ ያብቃን። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ።
ባለፈው ኃጢአትና በደላችን ይቅር ብሎ ከሚመጣው ክፉ ነገር ሁሉ እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ኃጢአትንና በደልን ይቅር የምትል ንስሐን የምትቀበል ጌታ የፈጣሪ ኢየሱስ ክርስቶስ ሆይ የእኔንም የሕዝብንም ኃጢአትና በደል ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ።
በሉ ወንበሩን አምስት አምስት አድርጉና እዛ ውስጥ አስገቡልን። ቅድም ያልኳችሁ ምናልባት አቅም ያላችሁ ሰዎች ካላችሁ የነገው በረከት ቢደርሳችሁ ብትይዙ መምህር ቢጋበዝ ለመምህር 1000 ብር ነው። ከነዘማሪያን ከሆነ 2000 ብር ነው። ብትጋብዙ ጉባኤው የደመቀ ቢሆን። በነገራችን ላይ ጉባኤያችን እየጨረስን ነው። እግዚአብሔር ይመስገን። አሜን በሉ። አንድ ሳምንት ነው የቀረን። በዚህም በዚህም እያልን ጨርሰናል። እግዚአብሔር ይመስገን። ወንበሮችን አምስት አምስት አድርጉና እዛ ውስጥ አስገቧቸው። የሚገርመው ነገር አሁን የወንበር ሁልጊዜ እናገራለሁ። 300 የነበረው ማን ነው? 200 ብር ነበር ሲገዛ የነበረው፣ አሁን ወደ 350፣ 400 ብር። አንዱ ወንበር በቀላል እንዳታዩትና ሰብስቡና አምስት አምስት አድርጋችሁ እዛ ውስጥ አስገቡት ሁላችሁ። ወጣት ይርጋ ላለ ወንበሩን አስገባ። ወጣት ይርጋ። እሺ፣ አምስት አምስት አድርጋችሁ እዛ ውስጥ